የተወለድኩት፣ ይቅርታ፣ የተወለድኩት ጎንደር ነው። በ5 ዓመት የአዲስ አበባ መጣሁ። አዲስ አበባ
አሁን እየቻልሽበት ነው step ኡን አይሽ። ከ social media ከመጣሽበት ሳይሆን የሚጀመረው ከትውልድ፣ ከዛ በኋላ ተወልጄ
የተወለድኩት ጎንደር።
እስከ ስንት ዓመትሽ ጎንደር ተማርሽ? ከዛ አዲስ አበባ በስንት ዓመትሽ መጣሽ? እንደዛ ነው በ step የሚነገረው።
አሁን ልጀምር። የተወለድኩት ጎንደር ነው። ከዛን በ5 ዓመቴ ወደ አዲስ አበባ ከቤተሰቦቼ ጋር መጣሁ። አዲስ አበባ እየኖርኩኝ እያለ ቤተሰቦቼ ወደ ውጭ ሀገር ወጡ እና እኔ የምኖረው ከአክስቴ ጋር ነበረ። ከዛ በኋላ ደግሞ ከወንድሞቼ ጋር መኖር ጀመርኩኝ። እዛ እየኖርኩኝ እያለ ትምህርቴ high school ማለት ነው አዲስ አበባ ተማርኩ። ከዛ በ2019 ወደ አሜሪካ ቤተሰብ ጋር መጣሁ። ከዛን በ2019 በሶስት
በስንት ዓመትሽ ወደ አሜሪካ?
እድሜ እድሜ ይቆይ፣ ሀያዎች ውስጥ ነው ግን ይቆይ።
Okay። ማለት የተማርሽው አዲስ አበባ ኢትዮጵያ ውስጥ ነው የተማርሽው?
ትምህርቴን እዛ ነው። High school ን ተምሬ ብቻ ነው የመጣሁት። አልጨረስኩም high school ን። እና ከዛ አሜሪካ ከመጣሁ በኋላ ቤተሰብ ጋር ነበርኩኝ እና በጣም ከባድ ሰዎች ገጠሙኝ። እኔ ማለት አገር ቤት ሁሉ ነገር ጥሩ ነበረ፣ ግን አሜሪካ ስመጣ ግን አሜሪካ ያሉ ሰዎች በጣም ከበዱኝ። የሚያወሩት ነገር በጣም ከባድ ነበረ እና ስራ ስሪ ይሉኛል። ቤተሰቦች የሚፈልጉት ትምህርት እንድማር ነበር እና ትምህርት እየጠበኩ እያለ በአጋጣሚ ሰዎች አምታተውኝ ስራ ጀመርኩኝ። ስራ ከጀመርኩ በኋላ ከቤተሰብ ወጥቼ ከ roommate ጋር መኖር ጀመርኩኝ። Roommate ያሉ ሰዎች ደግሞ እንደነገርኳችሁ ውጭ ያለን ሰዎች ትንሽ ጤና ላይ ከበድ ይላል እና በሃይማኖት በጣም ፈተኑኝ። በሃይማኖት እኔን ነው የምታወሪው?
ይቅርታ፣ ሲያስተጋባ የኔ ከሆነ ድንገት የሚያስተጋባው ብዬ ነበር mute አደረኩ። Mute ማድረጌን ረስቼ ነው ጥያቄ እየጠየቁሽ ምን ሆና ነው ጥያቄ እንትታ የምታወራው ላለው ለካ mute ነኝ ማለት ከቤተሰብ በቤተሰብ አይደል የወሰደሽ ወደ አሜሪካ?
አዎ፣ በቤተሰብ ሄጄ
ግን እነሱ ጋር አልኖርሽም ማለት ነው።
ያሉበት ለስራ አይመችም ነበር እና ስራ ለመስራት ወደ ሌላ ሰፈር እንደዚህ roommate ትከራያለሽ እና እነሱ ራሳቸው ቤተሰብ ነበር ያገናኙኝ ማለት ነው። እና እዛ እየኖርኩ ያለው roommate ኦቼ ከበድ ያሉ ነበሩና trauma ይሉታል ማለት የሆነ ወንድ ምናምን አገናኘችኝ እና ልጅቷ በጣም ብዙ ነገር ደረሰብኝ። እዚህ ላይ መናገር አልፈልግም፣ ግን በዛ ሰው ምክንያት እስከ ማበድ ድረስ ደረስኩኝ። ምክንያቱም ቤተሰቦቼን ላሳልፍላቸውና ጎንደሬ እንደመሆኔ መጠን ጎንደሬ ያካብዳል በጣም፣ አታዋርጅኝ የሚባል ነገር አለ። ገባሽ? ከዛ ልክ እሱን ለነሱ ላለመንገር ብዬ ስደብቀው ለካ ጭንቀት ውስጥ ገብቼ ራሴ እየተቀየርኩ ነበር እና ከጭንቀቴ በኋላ ምን ተደረግኩ ይመሰላችሁ? የምኖርባቸው ሰዎች drug ትወስዳለች ብለው ለቤተሰብ ውሸት የሆነ ነገር ነገሩብኝ። ከዛ ልክ እኔ ያ የደረሰብኝ ጥቃት ነው እንደዛ የቀየረኝ ማለት ነው። እና ከዛ በኋላ ልክ ቤተሰብ ማመኑ ምናምን ከዛን ሐኪም ቤት ገባሁ በ2019 መጨረሻ ማለት ነው። ከዛ ወዲያው እንትን መጣ፣ ኮቪድ መጣ እና ኮቪዱ የሆነ ጭንቀት ውስጥ ከተተን ማለት ነው ሁላችንንም። ከዛ በኋላ ከቤተሰቦቼ ርቄ ሌላ ቦታ ሄድኩኝ፣ ሌላ state ቀየርኩኝ፣ ካሊፎርኒያ። ከዛ ከቀየርኩኝ በኋላ የሄድኩባቸው ሰዎች ሰው ነበረ ስልካቸውን የሰጠኝና እዛም እንደዚሁ በሃይማኖት ተፈተንኩኝ። እኔ ሃይማኖቴ ኦርቶዶክስ ነኝ እና በተለያየ ሃይማኖቶች የራሴም ኦርቶዶክስ ሃይማኖቶችም የሌሎች ሃይማኖቶችም በጣም ፈተኑኝ ማለት ነው። ከመጣሁ በኋላ ስታንፈርድ የሚባል ስራ አስቀጥርሻለሁ ብለው ነበር ያመጡኝ ማለት ነው።
ማለት ድፍንፍን ያለብን ታሪኩ በሃይማኖት መፈተን ማለት አንቺም ቤተሰቦችም አንድ አይነት እምነት ካላችሁ ምንድን ነው የሚፈተንሽ?
የምከራይባቸው ሰዎች ወይ ፕሮቴስታንት ናቸው ወይ ከኔ ሃይማኖት ሌላ ናቸው።
Okay። ከራስሽ እምነት ጋር የሚመሳሰል ሰው ጋር ለምን አትከራይም? ስትከራይ
መጀመሪያ ላይ ሰዎች ጋር ሲሄድ ሰውን ነው እንጂ የማየው ሃይማኖት ብዬ እኔ የማስቀምጠው criteria አልነበረኝም። እኔ ከማንኛውም ሰው ጋር መኖር እችላለሁ ብዬ ራሴን ያሳመንኩ እነሱ ናቸው ነገሩን የሚያከብዱት ማለት ነው። እና ግን ዋናው ወደ ካሊፎርኒያ ስመጣ ስራ አስቀጥርሻለሁ ብለው ነበረ ሰዎች፣ አላቃቸውም። ከዛ ግን ይማርሽ። ከዛ ግን ስራ interview ካደረጉኝ በኋላ እዚህ ሀገር ምን አለ መሰለሽ social security ምናምን የሚባል ነገር ስላለ በሱ ራሳቸው በ social security ስራ መስራት ጀመሩ ማለት ነው። አላቅም ነበረ ይሄንን አዲስ ስለነበርኩ በ2019 ነው የመጣሁት። ከዛ እንደዛ ሲያደርጉ የነበረችኝ ወደ 20,000 ዶላር ይዤ ነበረ ወደ እንትን hi ግን ከዛ ስራውን እንደዛ እንደሚሰሩ አላውቅም ነበረ። መጨረሻ ላይ በ2020 ነበረ ወደዚህ move ያደረኩት። በ2020 ላይ የሆነ ሕክምና መግባት አለብሽ ተባልኩኝ እና የማላውቀው system የአይምሮ እና የማላውቀው system ለምን እንደሆነ የማውቀው ነገር የለም። ከዛ አላቅም አዲስ ነኝ ብዬሻለሁ እና እንደዛ system ውስጥ ገባው ማለት ነው። እና እንደዛ system ውስጥ ከገባሁኝ በኋላ ያደግኩበት ማህበረሰብና እዚህ ቦታ ላይ ሕክምናው ላይ በሚሄድ ሰዓት የተለያዩ ነገሮች ስለሆኑ አይምሮዬ ከሚችለው በላይ ሆነብኝ እና የሚሰጠኝ መድኃኒት ደግሞ በጣም ያወፍራል። በጣም ነበር የሚያወፍረው ምናምን እና ከዛ እሱን መከታተል ጀመርኩኝ። ግን እሱን ለማቆም በጣም እጥር ነበረ ምናምን እና በ2020 የምትከታተለኝ psychiatrist ዶክተር እዛ የምትወስደኝ ሴት ማለት ነው ቲክቶክ ብትሄጂ እኮ የራስሽን ሀገር ሰዎች ታገኛለሽ ምናምን ነገር አለችኝ። ከዛን ቲክቶክ ጀመርኩኝ እና ፌስቡክ ላይ አንድ ሰው አገኘው እና እንዳለ ችግር ሄደ።
አሁን ገባኝ። ኢትዮጵያዊ ባለማግኘትሽ ትጨነቂ ነበር፣ stress ነበረብሽ ኢትዮጵያዊ ባለማግኘትሽ። ለዛ ነው።
ኢትዮጵያውያኖቹ ሳገኛቸው ደግሞ stress ያደርጉኛል፣ ግን እነሱን ሳላገኝ ስቀር ደግሞ ይጨንቀኛል።
Okay፣ ኢትዮጵያኖቹ ስታገኝ ምን አይነት stress ይሰጡሻል?
ስራ እንዳልሰራ ያደርጉኛል።
ምን እያሉ እንዳትሰሪ ምን ያደርጉሻል?
እንደነገርኩሽ ነው። በእኔ social security apply ያደርጉና እነሱ ስራ ይቀጠሩበታል።
ሁሉም ኢትዮጵያዊ የምታገኘው ጠቅላላ?
No፣ ትንሽ ነው ያገኘኋቸው። ትንሽ ናቸው። እኔ እንደዚህ ከሁሉም ሰው ጋር ምናምን እንደዚህ አሁን ለምሳሌ አንቺ ጋር ባለፈው መጥቼ አልገባሁም አይደለ? እንደዚህ መሳተፍ ምናምን የሆነ እንደዚህ please ምናምን ማለት አልችልበትም። አንድ ሰው ካገኘሁኝ ከዛ ሰው ጋር ብቻ ነው የምሆነው። ገብቶሻል አይደለም? አንድ ሰው ጥሩ ከመሰለልኝ ከዛ ያ ሰው ወይ ሊጎዳኝ ይችላል ወይ ሊጠቅመኝ ይችላል።
Okay፣ ባህሪሽ ከአንድ ሰው ጋር ትለጠፊያለሽ።
በቃ ከአንድ ሰው ጋር ሆነና ከዛ ነገን አላስብ፣ ያ ሰው የሚቀየርብኝ አይመስለኝም። እና የመጣሁባቸው ሰዎች ተቀየሩብኝ የሆነ ሰዓት ላይ ማለት ነው።
የሰው ልጅ በተፈጥሮ የምትለጠፊበት ከሆነ እኮ አይወድም ማንም ሰው በተፈጥሮ።
አይወድም። አዎ፣ አሁን ነው የገባኝ ከዚህ ከዛ ይሄ ሕክምናው በጣም በቃ እኔ መድኃኒት ለማቆም በጣም ብዙ ጥረትን አድርጌ ከዛ ስራ ጀመርኩኝ። በ2023 ስራ ጀምሬ እያለ ምን አደረገኝ አንድ ሰው ከምኖርባቸው
ምን ስራ ጀመርሽ? ምን ስራ ጀመርሽ?
Caregiver።
Okay, caregiver።
አንዱ caregiver፣ አንዱ ደግሞ የሀበሻ ቤት waitress፣ ሁለት ስራ ጀመርኩ።
ጎበዝ። በቀን ሁለት ስራ።
አዎ። ከዛ እሱን ጀምሬ እያለ ለካ ቲክቶክ ላይ ይከታተሉኛል ሰዎች እና በጣም ጸባይኛ ነኝ እና ያለሁበትን ላለማሳወቅ ብዙ ጥር ነበር። ለካ በ username ይመጡ ነበር የሚያውቁኝ ሰዎች ማለት ነው። እና ከዛ እዚህ
ናቸው የሚከታተሉሽ?
ሀበሾች ለምሳሌ roommate ኦቼ ሊሆኑ ይችላሉ፣ ግን ራሳቸውን አያሳውቁኝም።
በ username ሰውን ያለበት አግኝቶ መምጣት ይቻላል እንዴ?
No፣ አሁን ለምሳሌ እኔ ከአንቺ ቤት ነው የምኖረው እና በስልኬ በ username ዝም ብዬ text አደርግልሻለሁ ወይ comment አደርግልሻለሁ። በምን ታውቂኛለሽ ስሜን ካልነገርኩሽ?
አላውቅሽም።
አዎ። እና ከዛን ልክ social media ው
ግን ያልሽ አሁን በ username በቲክቶክ ይከታተሉኝና በ username ኤ ይመጣሉ አልሽኝ።
No፣ በ username እዚህ ላይ ያናድዱኝና ከዛ ተናድጄ ስናገር ከዛ ልክ አሁን ለምሳሌ እንትን አንድ ላይ የምንኖር ልበልሽ እና ያስመስላሉ። ምን እኔ እኮ ቲክቶክ አላውቅም ይሉሻል። ነገር ግን እነሱ አሁን ለምሳሌ ከስድብ ጋር ሲሳደቡ አብሬ እሳደባለሁ አይደለም። ከዛ ያ ነገር ጭንቀት ፈጠረብኝ።
በቃ ጭንቀት ነው የፈጠረብኝ። ጭንቀት ነበረብኝ ከሚገባው በላይ ማለት ነው። አሁን በጣም ተረጋግቼ ነው። አሁን ላይ ነገሮችን ሁሉ አራግፌ ትቼ ነው። ለካ አይምሮዬ ላይ ነው ሁሉ ነገር ያለውና እጨነቅ ነበረ በጣም እና ድምፅ ሰማ ነበረ። እዚህ ሀገር ሲያክሙሽ እንደዛ ነው የሚያክሙሽ።
አንድ moderator አስወግጄ ነው የራሴን፣ sorry sorry፣ ወይኔ pause አደረኩት live።
አለሽ አለሽ።
አለው።
አለሽ።
Okay፣ ቆይ አንዴ አንድ moderator ላስወግድና ሀቡ ይሄ የኔ ሁለተኛ ስልኬ ነው። ግን የሆነ የሚነፋነፍ ነገር አለ። ከአንቺ ነው ከኔ ነው?
ወጥቼ ልግባ።
እሺ፣ ከአንቺ ነው የሚነፋነፈው?
የኔም እንደዛ ያደርገኛል። ወጥቼ ቲክቶክን አጥፍቼ ልምጣ።
እሺ፣ ወጥተሽ ነው። ቆይ አንድ moderator የወይ የራሴን አነሳለሁ ወይ ደግሞ አንድ ቶሎ ቶሎ ማይመጣ ሰው። አሁን ረጁ ከስንት አንዴ ነው የምትመጣው። ስለዚህ የረጁን አንስቼ ለሚሚ እሰጣታለሁ። አላስፈላጊ comment የሚጽፉ ሰዎችን ለምን አትወጡም ከማለት mute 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 ሲደረጉ ልክ ይመጣሉ። መክፉዬ እንዴት ነሽ? እንኳን ለ2018 አደረሰሽ የኔ ውድ።
2018ን እኮ በታሪክ ጀመርሽኝ።
ቪዲዮን አብርተሽ ነው ታዲያ የምንፈልገው።
አረ ችግር አሁን ቆንጆ ነው።
እሺ do not okay።
ችግር የለውም፣ ቢጽፉም ችግር የለውም። አሁን ላይ እኮ ጎበዝ ሆኛለሁ።
አንቺን የተመለከተ ነገር ሳይሆን ራሴን የተመለከተ ነገር።
እሺ፣ እና ከምን ላይ ነበርኩኝ?
እንትን ብለሽ ቤት ውስጥ roommate ኦችሽ ለምሳሌ ቲክቶክ አናውቅም እኛ ምናምን ይሉና ግን በ fake user በሚል ስም በሌለው እየመጡ comment ይጽፉብሻል።
ምክንያቱም already ጭንቀት ያለብኝ ሰው ነኝ already ማለት ነው። እና ከዶክተር ጋር በጣም እያወራው ነበረ ከዛ ለመውጣት። ግን ያለሁበት system ኡ አሁን ለምሳሌ ሰዎች እዚህ ጋር አልገባንም ይላሉ። እኔ ራሴ system ኡ አልገባኝም። ምክንያቱም ምን አይነት system ውስጥ እንደገባው የማውቀው ነገር የለም። ሲቀጥል ደግሞ ቤተሰቦችን ትቼ ነው ወደ ሌላ state የቀየርኩት። ለምንድን ነው ቤተሰቦችሽን የተውሻቸው ካልሽኝ ይሄ ማለት በከሌ አሰደብሽኝ ገብቶሻል የምለው በቃ የሆነ አዋረድሽኝ የሚለውን ነገር በጣም በቃ አስጨነቀኝ። ገባሽ? ለዛ ነው move ያደረኩት ማለት ነው። ግን move ሳደርግ ደግሞ እዚህ አብሬያቸው የምኖራቸው ሰዎች ደግሞ እነሱም ሌላ ክፋት አደረጉብኝ። እንዴት ሲባል ከቤተሰቦቻቸው ውስጥ አንዱ እኔን ለወሲባዊ ነገር እንትን እንደዛ ማለት እዚህ ላይ መናገር አልፈልግም። በቃ just አስቢው እና ከዛ በኋላ ነው እዚህ system ውስጥ ወይም ደግሞ ወደ ሕክምናው system ውስጥ የገባሁት ጥቃት ስለደረሰብኝ ማለት ነው። እና ዶክተሩ ጋር ሲሄድ ወይም ደግሞ ዶክተሯ ጋር ሲሄድ አልተናገርኩም ምን እንደደረሰብኝ፣ ምክንያቱም እስር ቤትም እንዲገቡ ስላልፈለግኩ ማለት ነው። ገባሽ? አልተናገርኩም ምንም ነገር፣ የራሴን ጭንቀት ብቻ ነው እንትን የምለው። ከዛን ያው በመድኃኒት መከራሽን ያሳዩሻል ማለት ነው። ከዛ ወደ social media ው ከመጣው በኋላ እንደነገርኩሽ በ username ይመጡና ከዛን እኔን friend ያደርጉና ወይ ድምጻቸውን ቀይረው ምናምን፣ ከዛ አንቺና እኔ ለምሳሌ best ሆነን አይደለ፣ ስለ እሷ ታሪክ አለኝ ይልና አንቺ ጋር follow አድርጎ ከአንቺ ጋር የሆነ ውስጥ ለውስጥ የሚሰሩት ነገር ደርሼባቸው ነው ብዙዎቹ በነገራችን ላይ ነው። እንደዛ ነበረ
ያሳደጉ። ምን ያደርጋሉ exactly? ለምሳሌ
ለምሳሌ አንቺና እኔ አንድ ላይ እንኖራለን እና እንደዚህ ሕክምና እንደምሄድ ታውቂያለሽ። ነገር ግን እዚህ ስመጣ አላውቅም። I mean እዚህ ስመጣ ማንም ሰው እንደዚህ አያውቁም። ስለዚህ አንቺ ለምሳሌ አንቺ የኔ ውድ የኔ ማር እያልሽ ወይ ደግሞ gift ስትሰጪኝ እኔም ደግሞ አሞግስሻለሁ። በማሞግስሽ ሰዓት አንድ ለኔ support የሚያደርገኝን ሰው እንዲህ እኮ ናት ብለሽ ትናገሪያለሽ። ስትናገሪ ታማኝነት ይኖርሽ፣ ምክንያቱም ከኔ ጋር best ነሽ already። ከዛ ያንን ነገር በ username መጥተው ሲናገሩ
የኖራችሁ በድምጻቸው አታውቂያቸውም እንዴ? Guest ላይ ገብተው ከአንቺ ጋር ካወሩ
አንዳንድ ሰው gift የሚሰጥ ሰው ድምፅ አያወራም፣ ዝም ብሎ ነው gift የሚሰጠው። አንዳንድ ሰው ገባሽ እምልሽ? So gift አሁን ለምሳሌ እኔ መጥቼ በቪዲዮ ገባውልሽ፣ ግን አሁን ለምሳሌ gift ብሰጥሽ ታመሰግኝኛለሽ። ሌላ ምንም የምታስቢው ነገር የለም። ታውቀኛለች አታውቀኝም። አሁን እንደዚህ በቪዲዮ ስለመጣው ነው እንጂ ምናልባት የማቅሽስ ብሆን ማለት አንዳንድ ጊዜ ለማመን ከባድ ነው። እኔ በጣም over ሄጃለሁ። ብዙ ነገሮች አሳውቀኝ ማለት። Anyways ወደ ሀሳባችን እንመለስና ከዛ ልክ እንደዛ እያደረግኩኝ እያለ ብዙዎቹ ብዙ ጊዜ አለቅስ ነበረ፣ ቪዲዮ ላይ እያለቀስኩ post አደርግ ነበር እና የውስጤን እሳት ማንም ሊቀበለኝ አልቻለም።
ሳስበው የሚያቀኝ ሰው፣ አብሮኝ የሚኖር ሰው ቲክቶክ አልጠቀምም ብሎ በ user ሚስጥሬን፣ እኔ ሚዲያ ላይ መጥቼ ያልተናገርኩትን ሚስጥር ለሚያውቁኝ ሰዎች በ user ሄደ ሲናገርብኝ።
አዎ አድርገዋል። አዎ አድርገዋል። እና እኔ ስለምፈራ ነው፣ መባልን እፈራ ነበር። አሁን ግን አልፈራም።
አሁንማ ፈነዳ፣ ምን ያመጣሉ?
አዎ፣ ከዛ ልክ እንደዛ እየኖርኩ እያለ በ2023 መጨረሻ አካባቢ ምን ተጀመረ መሰለሽ? ኦርቶዶክስ አንድ ናት የሚልና ደግሞ ሌላ ደግሞ ምን መጣ መሰለሽ? ግብረ ሰዶም የሚባል ነገር መጣ እና ተሳተፊ ሲሉኝ ግብረ ሰዶምን ተቃውሜ post አደረግ ነበር እና ስለ በቤተ ክርስቲያንም ዙሪያ እቃወምላቸው ነበር። ማንም ምንም ከፍሎኝ ምንም አግኝቼ አይደለም፣ እቃወም ነበረ ለነሱ ብዬ። ከዛ ለካ ወጥመድ ውስጥ እየገባውልሽ ነው፣ እኔ አልገባኝም። ከዛ ጠቅላላ እነ ከነአን ምናምን እንትን በሚያደርጉ ሰዓት ለነሱ እኔ ድምፅ ሆን ነበር፣ ግን የማገኘው አንዳችም ነገር የለም።
ሰው ስም ሳንጠራሽ።
Okay፣ እሺ።
ማንም ሰው
No፣ ጥሩ ሰዎች ናቸው actually።
አዎ፣ ማንም ጥሩ መጥፎም ሰው ስሙ እንዲነሳ አልፈልግም። ማንም ሰው ሀቢባ ቤት ስም የተነሳ እንዲል አልፈልግም። ገባሽ?
Okay, I'm sorry፣ ይቅርታ ሰዎች። እና እሱን ስቃወምላቸው እኔ ምን እንደሚደርስብኝ አላውቅም ነበረ። ከዛ አሁንም እንደነገርኩሽ በ username እየመጡ ብዙ ሲሳደቡ፣ በጣም ጸያፍ ቃል መናገር ሲጀምሩ እኔ መናደድ ጀመርኩኝ። ምክንያቱም እኔ ጥሩ ነገር ከማድረግ ውጭ መጥፎ ነገር አድርጌ አላውቅም። እና አሁንም እንዳልኩሽ ታዋቂ ሰዎች አይደሉም፣ በ username ነው የሚመጡት። ከዛ
ግን የኔ ጥያቄ ሲንደሬላዬ፣ እነሱ እንደሆኑ በምን ታውቂያለሽ? ድምጻቸውን ካልሰማሽ?
እደርስበታለሁ።
በምን? በ text ኣቸው?
በምን እንደምደርስበት ሌላ ቀን
አንቺ guest ይገባሉ። አንቺ ቤት guest ይገባሉ።
ይገባሉ። ከገቡ በኋላ ማንነታቸውን በደንብ አውቀዋለሁ።
እኮ guest ገብተው ትንሽ አያፍሩም? Guest ገብተው ሲያወሩ አንድ ቤት የምትኖሩ ሰዎች በ user መጥተው guest ሲገቡ በድምጿ ይዛታለሁ፣ እጅ ከፍንጅ ይዛታለሁ። አንድ ቤት እየኖርን username የሚል ከፍታ fake account guest ኤ ላይ ከገባች እኔ ሞቻለሁ እንዴ?
አንዴ ለምሳሌ በምን እንደደረስኩበት ልንገርሽ። አንዴ የተከራየውባት ልጅ ማለት ነው ለካ በ username እንትን ትላለች፣ እንትን roommate የሆንኳት ልጅ ማለት ነው። ከዛ የሆነ ሰዓት ላይ አማራ ምናምን በሚል ነገር ላይ እነሱ እኮ አንደኛዋ ማለት በእናቷ ኤርትራዊ፣ በእናቷ ጉራጌ እንደዛ ነገር ናት። ግን አማራ እንደዚህ ብሎ ምናምን ምናምን ብላ በጣም ብዙ ነገር ታደርጋለች ማለት ነው። እና ልክ በቃ አማራ እንደሆነች style ነው የምታደርገው። እና ልክ ቲክቶኩ ላይ የሚያደርጉኝን በአካል ተሰብስቦ እንደዛ አደረጉብኝ ማለት ነው። ከዛ በኋላ እንዴት ነው አንቺ ማትነቂው? ገባሽ? ከዛ እኔ ከቤታቸው ወጣሁኝ። ስለዚህ እሱን ታዩና እሱን ነገር ታዩና ወደ ዋና ነገራችን ስንል
አሜሪካን ሀገር ላይ ሰው ሰውን መጉዳት ይችላል እንዴ? ህግ በጥግ ድረስ ባለበት ሀገር ልክ አፋቸውን
ካላወቅሽ ትጎጃለሽ በደንብ በደንብ። ይኸውልሽ፣ ካላወቅሽው፣ system ኡን ካላወቅሽው ወይም ደግሞ ለራስሽ defense ማድረግ ካልቻልሽ፣ ሰው የምትወጂ ከሆነ፣ ሰው የምታምኚ ከሆነ፣ አዎ በደንብ አድርገው ይጎዱሻል። አዎ፣ የትም ሀገር ህግ የሚከበርበት ሀገር ህግ የሚከበረው አንቺ ስትቆሚ ብቻ ነው። አንቺ የቆምሽለት ብቻ ነው። ለመሰልሽ አንድ ጊዜ የአይምሮ ህመምተኛ ናት ተብዬ ስም ወጥቶልኛል። ግን እኔ ግን የአይምሮ ህመምተኛ ግን አይደለሁም። እነሱ ናቸው። እኔማ understand እያደረግኳቸው እንደገና ደግሞ እነሱን አሳልፌ ላለመስጠት ነገርኩሽ እኮ፣ እኔ በወንድ ልጅ ጥቃት ደርሶብኝ እንኳን ልክ ሕክምና በሚሄድ ሰዓት ምን ደርሶብሽ ነው ስባል ምንም ነገር አልናገርም። ለምን ሲባል እንዳይታሰሩ፣ ገባሽ? ማድረግ እችላለሁ ግን እንዳይታሰሩ። እኔ ራሴን ለማጥፋት ከ100 በላይ መድኃኒት ወስጄ አውቃለሁ። እነሱ ምክንያቱም የመጣሁት እነሱ ጋር ነው። ቢያንስ 6 ወር 7 ወር ችለውኛል ሳልከፍል። ስለዚህ ደፈረኝ አንድ ሰው ብዬ ከማሳስር እኔ ብሞት ይሻላል ብዬ ራሴ ላይ መድኃኒት ከ100 በላይ መድኃኒት ቅሜ ከ7 ቀን በኋላ ነው ከኮማ ያስነሱኝ ማለት ነው። ሕክምና ተወስጄ 7 ቀን ራሴን አላቅም ነበር። ግን ይሄንን መልካም ልቤን ግን ማንም ሰው አያውቅም። ዛሬም መጉዳት ይፈልጋሉ። ገባሽ? እና ወደ ሀሳባችን ስንመለስ በ2000
ካሊፎርኒያ ስራ ጀምረሽ ነው ያቆምነው።
ሚሚዬ እኔ
አዎ፣ ስራ ከጀመርኩኝ በኋላ ጭንቀቱ አላሰራም፣ አላስቆም፣ አላስተኛ አለኝ። ምክንያቱም አንደኛ እናቴ ትናፍቀኛለች፣ ቤተሰቦቼ ይናፍቁኛል። እኔ የመጣሁት እናቴ ጋር ነበረ። Thank you ማሪ። ስለዚህ እናቴ ትናፍቀኛለች። ስለዚህ ማግኘትም አልቻልኩም። ብቻ ግን በየጊዜው faint ወድቃለሁ፣ እገባለሁ
Weekend መሄዳችም ነበር። በጣም ይራራቃል። አንቺ ያለሽበት
3 ሰዓት plane ነው።
በ plane?
በአሜሪካ እኮ ሰፊ ነው።
አዎ፣ በጣም ትልቅ ነው።
ከዛ ልክ እነዛ ሰዎች ጋር እየኖርኩኝ እያለ ያ ሰው እንደዛ አድርጎኛል። አንደኛው የወሲብ ጥቃት ለማድረስ ሚስት አለው በየቅዳሜ ቅዳሜ የሚሄድ፣ አንደኛው የሆነ ነገር አድርገውኝ ብቻ ግን እዚህ ጋር መናገር አልፈልግም። እሱን ችዬ እየኖርኩኝ እያለ ከዛን ከነዛ ሰዎች እየኖርኩ እያለ የኢትዮጵያውንም ስራውን ማቆም፣ caregiver ኡን ማቆም። ከዛን አንደኛዋ እህቷ day care አላት እና እንደዛ እየሰራዎች ልክፈልሽ ስትለኝ ቤተሰቦቿ 3000 በወር ትከፍልሻለች ሲሉኝ እሺ ብዬ እነሱ ካሉበት 2 ሰዓት drive ሄጄ ማለት ነው ከእሷ ጋር እየኖርኩ ያለ በወር 1000 ብቻ ነበር የምከፍለኝ። ለምንድን ነው 1000 ብቻ
መጀመሪያ የተስማማችሁት ስንት ነበር? 1200?
3000 ትከፍልሻለች ብለው ነው።
$3000 ልትከፍልሽ ተስማምታችሁ ከሄድሽ በኋላ ግን አንድ ወር ሰርተሽ $1000 ከፈልሽ።
አዎ፣ ብታይ ደግሞ እኮ ስትቀጥረኝ ብታይ አሻራ አስነስታኝ ምናምን እኮ ነው የቀጠረችኝ ማለት ነው። በጣም በጣም እኮ ሀብታሞች ናቸው። ከዛ
ማን ኢትዮጵያውያን ናቸው?
አዎ።
Okay እሺ።
ከዛ ልክ ጠዋት 7 ሰዓት፣ ስምንት ልጆች ነው ያለው። 7 ሰዓት እነቃለሁ። 5 ሰዓት ነው የምጨርሰው። ስንት ሰዓት ሰራው? 11 ሰዓት ነው የምሰራው በቀን 1000 ብቻ ማለት ነው።
$1000።
በዚህ ሀገር ማለት ነው። ከዛ ልክ እንደዛ ከዛ ደግሞ ስልኬን ስጠቀም ለምን ስልክ ትጠቀሚያለሽ ትለኛለች። እንዴ አረብ ሀገር ነው እንዲ ያለሁት? እኔ እኮ ድሮ እኮ ስራ እሰራለሁ። ኒውዮርክ እያለሁ በጣም በጣም በቃ በሰዓት 30 ምናምን ብር እየተከፈለኝ ነበር የምሰራው እና ስራ ስሰራ እኮ አንድ ሰዓት እረፍት ይሰጠናል ምናምን ስላት ሂጂ ውጪ ብላ አባረረችኝ። ከዛ የዛችኛዋ እህት አይደለች ሁለት ወንዶች ጥቃት አድርሰውብኛል ብዬሻለሁ። እሱን hide አድርጌ ነው የምኖረው። ከዛ ልክ እንደዛ ስትለኝ ወደዛ ሲሄድ ያችኛዋ ሴትዮ ደግሞ ልጅ አራት ወንድ ልጅ ናላት፣ ሴት ልጅ እያለች ነበር እንትን የምትለው እና ከዛ እኔ ረዳውሽ ረዳንሽ አበላንሽ አጠጣንሽ እንጂ ምን አረግሽልን አለችኝ። ግን ሲሄድ $20,000 ይዤ ነበር የሄድኩት። 20,000 ዶላሩን ምግብ እየገዛው እየሰራው አበላቸው ነበር። አለቀብኝ ገንዘቡ ማለት ነው።
እንዴ ባንቺ $20,000 ከኢትዮጵያ ይዘሽ የሄድሽውን $20,000?
ኒውዮርክ እያለሁ የሰራሁት።
Okay፣ ከኒውዮርክ ካሊፎርኒያ $20,000 ይዘሽ ሄድሽ። በ20,000 ዶላር ቤታቸው እየሆንሽ አንቺ ነሽ የምታበያቸው የምታጠጫቸው በአንቺ ብር?
ማለት በቃ ልክ የሚገዛልኝ አስቤዛ የሚገዛልኝ ሳጣ በውድ ዋጋ Safeway የሚባል አለ፣ በውድ ዋጋ ነው እየሄድኩ የምገዛው ማለት። ከዛ ገንዘቤ አለቀ። ምክንያቱም
ለራስሽ እንጂ እነሱ ይበላሉ፣ አንቺ ከአንቺ ከገዛሽ?
አዎ፣ እሰራለሁ። በቃ በደንብ ነበር የምሰራላቸው። ከዛ መጨረሻ ላይ የውጭ ዜጎች ጋር እንትን እንደዚህ በሕክምናም በምንም እየኖርኩኝ ያለ አሁንም ቤተክርስቲያን ሲሄድ አሁንም አበሾቹ ኧረ በስመ አብ ይቅርብሽ፣ እዚህ ሀገር በጣም ከባዶች ናቸው አበሾ፣ ይቅርብሽ ምናምን ብለው መድኃኒቴንም አስተተው ምናምን ወጣሁኝ። ከወጣሁ በኋላ አሁንም ከሀበሻ ጋር ተቀመጥኩ። አሁንም እዚህ ቲክቶክ ላይ እየመጡ ማለት ነው በጣም ብዙ በደልን አደረሱብኝ። ከዛን መጨረሻ ላይ በ2023 በቃ ለአንድና ለመጨረሻ ወደኩ ማለት ነው። ግን ጠንካራ ሴት ነኝ still። ከዛ ቤተሰቦችሽ ጋር መሄድ አለብሽ አሉኝ። ብዙዎቹ ከተጠቀሙብኝ በኋላ እዚህ ማለት ነው። እኔ ደግሞ መሄድ አልፈልግም፣ አልችልም። ከዛ በኋላ የቤት ኪራይ በራሴ አሁንም ድጋሚ ፈልጌ ፈልጌ ስራ አገኘውና የቤት ኪራይ በጣም ውድ ነበረ የምከፍለው፣ 2100 ተከራየው። ምክንያቱም ከ roommate ጋር ስኖር አልቻልኳቸውም። ከዛን ስራ ቦታ ደግሞ አሁንም ሀበሾቹ በጣም በቃ እንድናደድ ምናምን ያደርጉና ከዛ ማናጀሯ አስወጣች። ምክንያቱም እዚህ ቲክቶክ ላይ ብዙ ነገር ተፈጥሮ ነበረ። ምን ተፈጥሮ ነበረ? እንደነገርኩሽ በግብረ ሰዶም እና በሃይማኖት እቃወም ስለነበረ ጭራሽ እኔ ፎቶ እየተዘቀዘቀ ግብረ ሰዶም አስተላላፊ እሷ ናት ስባል ቤተሰቦቼ ሲሰሙ ምንድን ነው የሚሆኑት? አሁንም ታመምኩ። ገባሽ?
ስለዚህ ነበረው ቤተሰቦችሽ በጣም ለክብራቸው ስለሚጨነቁ እና ሰዎች ስለ አንቺ መጥፎ ባወሩ ቁጥር ቤተሰቦችሽ አንቺን blame ያደርጉሻል፣ አንቺን ይወቅሱሻል።
መጨረሻ ላይ
ስማቸው
አያምኑኝም አያምኑኝ። እንደገና ደግሞ እዚህ social media ላይ በጣም ብዙ ገንዘብ ትበላለች ተብሎ ሲነገራቸው ይኸው የዚህ 1 ሚሊዮን ብር ወሰደች ተባልሽ አይደል እንደ ይሉኛል ቤተሰብ ጋር።
የምን 1
ከማንም ሰው ጋር አልደዋወልም።
1 ሚሊዮን ኬት የመጣ?
አላቅም። እንደዛ እየተወራላቸው
እኮ ከየት እርዳታ ተሰብስቦልሽ ነው?
እርዳታ ተብሎ ገብቼ ነበረ።
እርዳታ ተሰብስቦልሽ ለምን?
አልተሰበሰበልኝም፣ ግን እንደዛ እርዳታ ተብሎ በስሜ እርዳታ ተብሎ ማለት እኔ እርዱኝ አግዙኝ ያልኩት ቅድም እየመጣሁልሽ ነበር፣ ገና አንቺ ቀደምሽኝ።
Sorry።
በ2023 ላይ አንቺ ራስሽ ተጠይቀሽ ነበረ። ምንድነው የተጠየቅሽው መሰለሽ? እኔ የምፈልገው የነበረው social media ላይ የተሰደብኩት ስድብ እንዲቆምልኝ ወይም ደግሞ social media ላይ ልምጣልሽ፣ ቆይ ልጨርስልሽ ይሻላል። እና በ2023 መጨረሻ ላይ caregiver፣ አሁንም caregiver ገብቼ እየሰራው 2100 ቤት ኪራይ ተከራየው በራሴ። እንደነገርኩሽ ሀበሾቹ በጣም በቃ አልቻልኳቸውም። ከዛን እየሰራው ያለ ስራ ቦታ ሀበሾች አሁንም እኔን ማበሳጨት ጀመሩ እና ስበሳጭ እኔ ድምፄ በጣም loud ይሆናል እና እጄ ይንቀጠቀጣል።
ለምሳሌ አሁን እኔን ሰዎች bully የሚያደርጉኝ ድፍጥጥ ነሽ፣ ጥርስሽ ያስጠላል፣ አጭር ነሽ፣ እንትን ነሽ ይሉኛል። አንቺ ምን እያሉ ነው የሚያበሳጩሽ? አልገባኝም።
No, ስራ ቦታ ነው እንጂ። ስራ ቦታ ለምሳሌ caregiver ነው የምሰራው ብዬሻለሁ እና ቢያንስ 180 ፓውንድ ሊሰጥሽ ይችላል። ስራ በቀን 16 ሰው ሊሰጥሽ ይችላል እና መተጋገዝ አለብሽ። 18 180 ፓውንድ means ቢያንስ 90 ኪሎ ምናምን። እኔ በጣም 120 ፓውንድ ነኝ፣ አልችልም። እና አብራችሁ ስሩ ነው የሚባለው ከሰዎች ጋር። እና ሀበሾች ሲሆኑ አያግዙኝ፣ የውጭ ሰዎች ሲሆኑ ግን ያግዙኛል። ከዛ የውጭ ሰዎቹንም አስተማሯቸው እምቢ ማለት ማለት ነው። ገባሽ? ከዛ እዚህ ቲክቶክ ላይ ደግሞ በሚጻፈው ስበሳጭ ያዩኛል፣ አይተሽ ከሆነ። እና ስራ ቦታም okay ያዩሻል ለማለት ነው። ስራ ቦታ ልክ እዚህ ቲክቶክ ላይ እንደምሆነው ማበሳጨት ጀመሩ። ከዛ በጣም እንዳወራ ያደርጉኝ ጀመር እና ስራዬን ካጣ በኋላ ቤት ኪራይ መክፈል አቃተኝ ማለት ነው። ቤት ኪራይ መክፈል ሲያቅተኝ
ስራውን ይሄኛውንም caregiver ኡንም $2100 ቤት ኪራይ እንድትከራዩ ያደረገሽንም ስራ ጥለሽ ወጣሽ?
አባረሩኝ።
ለምንድን ነው
ሀበሾቹና ነግርሽ ነበር ስራ ስሰራ
እንትን የለሽም? እናንተ አሜሪካን ሀገር green card የለሽም?
እንዴ አለኝ እንጂ፣ ቅድም ነገርኩሽ እኮ፣ በእንትኔ ይጠቀሙብኛል አልኩሽ እኮ፣ ቅድም ነገርኩሽ፣ አለኝ እንጂ በደንብ።
Green card አለሽ?
ስራ ስሰራ፣ አዎ፣ ስራ ስሰራ 180 ፓውንድ ይሰጠናል። አንድ ሰው 180 ፓውንድ እንግዲህ በኪሎ እኔ እንጃ 90 80 ኪሎ ነው። እኔ ብቻዬን እሱን መስራት አልችልም። ተጋግዛችሁ ስሩ ነው የሚባለው እና አግዙኝ በምላቸው ሰዓት አያግዙኝም። ስለዚህ ስራ ከዛ በኋላ ለምንድን ነው የማታግዙኝ ብዬ እናገራለሁ። በምናገር ሰዓት እቺ ልጅ ጸባይ ያላትም ተብለሽ ትሄጃለሽ። ግን እኔ ጸባይ ያለኝ እነሱ ናቸው ሆን ብለው፣ ለምሳሌ manager ዋ supervisor ዋ ሲመጡ አብረው ያግዙኛል፣ ይሰራሉ ምናምን። በሌሉ ሰዓት ግን ማንም አያግዘኝም። ከዛ ልክ 7 ወር ምናምን ከሰራው በኋላ መበሳጨት ጀመርኩ እና በቃ ጸባይሽ ጥሩ አይደለም ብለው አባረሩ። እንደዛ ነው። ከዛ ልክ ስራዬን ካጣሁ በኋላ ብዙ ሰዎች እንትን ተባለ፣ ተጠየቀ ምናምን። ከዛን አንቺም ተጠይቀሽ ነበረ፣ ብዙ ስም አትጥቀሺ ስላልሽኝ ነው። እና ብዙዎች ተጠይቀው አንድ ሰው
ስላንቺ ዛሬ ገና አየሁሽ ባይኔ መልክሽን ራሱ።
አዎ፣ ስም አትጥቀሺ ስላልሽኝ ብቻ ግን ብዙ ሰዎች ተጠይቀው አንድ ሰው ብቻ የሆነ ቪዲዮ post አድርጌ እስኪ አናግሪኝ አለችኝ ማለት ነው። አናገርኳት፣ በቤቷ ገባሁኝ። በቤቷ ገብቼ ሀሳቤን እኔ መግለጽ አልችልም። በጣም ረጅም ረጅም ነገር ነው ያለኝ፣ ገባሽ? አንቺ ዛሬ እንዳዳመጥሽኝ ማንም ሊያዳምጠኝ ስላልቻለ አሁንም ተመልሶ በሃይማኖትና በእንትን ተጠላለፍኩኝና ከዛ በኋላ 6 ወር ጠፍቼ መጣሁ።
ምንም
ድጋሚ ስመጣ ገንዘቡ አልተሰበሰበልኝም። በዛ ሰዓት 2900 ዶላር ብቻ ነው የመጣብኝ። የቤት ኪራይ 5000 ነው።
Okay፣ ለቤት ለተጠራቀመብሽ የቤት ኪራይ መክፈያ ነበረ ይደረግልሽ የነበረው social
የተሰበሰበልኝ። ልከፍል። እኔ እርዳታ አልጠየኩም። የጠየኩት የነበረው social media ላይ የሰደቡኝ ሰዎች እንትን እንዲሉልኝ ስሜን አጥሩልኝ ነበር የመጣሁት። ነገር ግን social media ላይ አንድ ጊዜ ብቻ፣ ሀቡዬ የኔ ውድ፣ እግዚአብሔር ክፉ አይንካሽ፣ ከክፋት ይጠብቅሽ። አንድ የሆነ ነገር የመውደቅ ነገር ካጋጠመሽ ሀቡ ማርያምን አስታውሽኝ፣ ወድቅ ያለውና ተቸግር ያለው ብለሽ እንዳትመጪ አደራሽ። ተነስቻለሁ ብለሽ የባሰ ተነስተሽ ነው መምጣት ያለብሽ። የወደቅሽለት ጥሩ ሰዎች ራሱ አይረዱሽም።
እንኳን መጥፎ ሰዎች። ምክንያቱም የወደቅሽለት ይሄ social media ነው እና social media ላይ ሰዎች ያንቺን ውድቀት እንጂ ያንቺን ከፍታሽን ያወሩታል ግን አይኖሩትም። እና አደራሽን እንደው በመድኃኒዓለም ሊያዝሽ የሆነ ነገር ቢደርስብሽ ቢያንስ በቃ ራስሽን አጠንክረሽና አጎብዘሽ እንጂ እንደኔ ወድቀሽ መታየት የለብሽም። ምክንያቱም በጣም ብዙ ነገር ማድረግ የሚችሉ ሰዎች ራሱ ውሸት ከየት እንደመጣላቸው ራሱ አላውቅም። አንዳንዶቹ ሁላ ምን እንዳደረጉ ታውቂያለሽ? ለምሳሌ እንደ ቀልድ የተጻጻፍነውን ሁላ ነበር አምጥተው እንደዚህ ለምናኛለች እየተባለ እየተነበበ የነበረው ማለት ነው። እኔ ግን ምንም የማውቀው ነገር የለም።
ብትለምኝ አሁን እኔ አጥቼ ብለምን ምንድን ነው ችግሩ? መለመን ማለት ብርቅ ነው?
ለእኔማ ብርቅ አይደለም። በጣም ጎበዝ ሴት ስለሆንኩ ነው የመጣሁት። ነገር ግን እነሱ ግን እንደነገርኩሽ አማራ ነኝ።
አዎ እኮ ነገም ብታጪ አጣው ብለሽ እንዳትመጪ። አጣው ብዬ እመጣለሁ፣ ሳጣ እለምናለሁ። ደግ ልብ ያለው ሰው ይረዳኛል። ከዛ ችግር ይነሳለሁ። I don't care። እኔ ስለ መጥፎ ሰዎች ምን መጥፎ ሰዎች በውድቀቴ ሳቁ አልሳቁ፣ እኔ focus የማደርገው እኔን የሚወዱኝ ሰዎች ላይ ብቻ ትኩረት አድርጌ የሚወደኝ ከልቡ የሚወደኝ ሰው ከወደኩበት እንድነሳ ያግዘኛል። ስለዚህ positive ሰው መልካሙን ሰው አይቼ ለመልካሙ ሰው መጥቼ ችግሬን ነግሬ መልካሙ ሰው ያግዘኝና ያንን ክፉ ጊዜ በመልካም ሰዎቼ እወጣዋለሁ እንጂ መጥፎ ሰዎች ለምን አሉ መጥፎ ሰዎች ገባሻ?
አዎ።
ስለዚህ መጥፎ ሰዎች አንመልከታቸው፣ ታያቸው።
እኔማ አልመለከታቸውም። ግን እኔ ግን ያሳለፍኩት ስቃይ ግን የኔ ግን የምወዳቸው ሰዎች ሁላ እኮ ናቸው።
እንዴት
እንደዚህ ጽፋልኝ ነበር።
ወደ ቦታችን ወደ ታሪካችን እንመለስና የነበር ነው እርዳታ ተባልሽና $5,000።
2900 ተሰበሰበና ከዛ በኋላ ድጋሚ ለመጠየቅ ሞከርኩኝ። የኔ point አልገባቸው። አሁንም ከሰሙኝ እንዲገባቸው የኔ point አልገባቸውም። ምንድነው point ኤ? የኔ ስሜ እንዲጠራልኝ ምንድነው? Okay፣ የረሳሁት ነገር አለ ያልነገርኩሽ አቡዬ፣ ያልነገርኩሽ ነገር አለ የረሳሁት ከራሴ ያጠፋሁት ጥፋት ማለት ነው። ለእርዳታ ከመምጣቴ በፊት ምን ሆኖ ነበር መሰልሽ? ግብረ ሰዶምና ሃይማኖት ላይ ሰርቼ ነበር ብዬሻለሁ። ከዛ ግብረ ሰዶም አስተላላፊ ናት ተብዬ ፎቶ የተዘቅዝቆ ከተሰደብኩ በኋላ እንደነገርኩሽ አሁንም ለቤተሰቦቼ ነው ፎቶ የተዘቅዝቆ በጣም በቃ ጸያፍ ቃል በቃ እናቷ እንደዚህ ምናምን ብዙ ነገር ነው የተባለው። ያን ፎቶ የተዘቅዝቆ ሲሳደቡ በ2000 4000 ሰው ሰብስበው ነበር የሰደቡኝ ማለት ነው። እና ከዛ በኋላ ግን ሀቡዬ እብድ ነው የሆንኩት። እብድ ታውቂያለሽ? እብድ ማለት እብድ ስልሽ በቃ እብድ በቃ እብድ ነው የሆንኩት። ከዛን የሚሰድቡኝን comment ኦች እያወጣሁኝ መዘቅዘቅ ጀመርኩኝ። በእንትን እየዘቀዘቅኩኝ እፖስታለሁ እና ስራውን እንዴት እንዳጣሁት ልንገርሽ። ከዛን ሸርሙጣ ትላ ምናምን ሲሉኝ እሱን እዘቀዝቀዋለሁ። ስዘቀዝቀው profile ኡ ላይ ያለው የማርያም ስዕል የመድኃኒዓለም ስዕል ምናምን ነው እና ያንን profile በምዘቀዝቀው ሰዓት profile ኡ ነው የሚዘቀዘቀው። ገባሽ? ሲዘቀዘቅ የማርያም ስዕል ነው የሚዘቀዘቀው። እና እንደዛ ሳደርግ እኔ ማለት ሞኝነት ነው ልጅነት ነው አላውቅም። እኔ ያሰብኩት በውስጥ ያሰብኩት እግዚአብሔር እንግዲህ እያኖረኝ ነው። ያሰብኩት ምንድነው የማርያምን ስዕል አድርጎ አንድ ሰው ሸርሙጣ ትላም ካለ ይሄ ስዕል መንፈስ ቅዱስ የለበትም ብዬ ነው የዘቀዘቅኩት። ገባሽ? እንጂ እኔ ከስዕሉ ጋር ምናምን እንዴ እኔ እዚህ ጋር አለኝ እኮ ከውጭ ሰው ጋር እየኖርኩ እንኳን እኔ ሃይማኖቴን በእኔ ሃይማኖት ቀልድ የለም። ገባሽ? ከብዙ ሰዎች ጋር ኖሬያለሁ። በሃይማኖቴ አሁን የምኖረው ከውጭ ዜጎች ጋር ነው። አስፈቅጃቸው ምናምን ነገር ይሄው እነሱ ፈቅደውልኛል። ሀበሻ ግን በጣም ክፉዎች ናቸው። ማርያምን
Roommate ማለት ነው። Roommate የሌላ ዜጋ roommate ጋር ነው አብረሽ የምትኖሪው?
አዎ። ከዛ እንደዛ በምዘቀዝቅ ሰዓት ጠቅላላ የሃይማኖት መሪውም ምኑም እኔን understand ማድረግ አልቻለም ለምን እንደሆነ። ከዛ መጨረሻ ላይ ለካ የምሰራበት ቦታ ሰዎች እኔን ያዩኛል፣ የውጭ ሰዎች። Profile ኡን በምዘቀዝቅ ሰዓት እንግዲህ የማርያም ስዕል ማለት ዓለም አቀፍ ነው ማለት ካቶሊክ እንግዲህ የውጭ ሀገር ካቶሊክም አለ። ስለዚህ ስድቧ አትታይም። የተዘቀዘቀው ማን ነው? እኔ ነኝ። አሁን ጥፋቴ ሌላ አንዳችም ጥፋት የለብኝም። ምንም አይነት ጥፋት የለብኝም። ጥፋቴ እች ብቻ ናት። በቃ ከዛን ይሄንን ጥፋቴን የነሱን ኃጢአት እንግዲህ 4000 ሰው ተሰብስቦ ፎቶ ተዘቅዝቆ ግብረ ሰዶም አስተላላፊ ናት ተብዬ የተበተነው ስሜ ማለት ነው።
እንደዛ ሲበተን ቤተሰቦቼ ምን ያህል ጥቃት እንደሚደርስባቸው፣ ማለት በቃ ምን ያህል shocked እንደሚሆኑ ብቻ አስቢው። ስለዚህ አሳብደውኛል። እንደዛ ነው ያደረግኩት። ገባሽ? ግን የውጭ ዜጎች ያንን ሲያዩ እንደ እብድ ተመለከቱኝ። ገባሽ የምለው? ከዛ እንደገና ደግሞ ቄስ ነኝም የሚሉት ምናምን እንዳልካቸው የሚባል አለ። እሱ የሆነ ነገር post፣ ብቻ ግን በሃይማኖቱ ዙሪያ ያሉ ሰዎች በጣም ነው እንደዚህ እንደሆን በጣም ነው የሰሩት። ከዛ በኋላ ላሻሉ። ከዛ ልክ ሃይማኖቱን ሳስተካክል በዘር ይመጡብኛል፣ ዘሩን ሳስተካክል በሃይማኖት ይመጡብኛል። ከዛ ስራዬንም አጣው፣ ሁሉ ነገሬን አጣው። ከዛ በኋላ የነበርኩበትንም የሕክምና ስታንዳርድ አሳጡኝ። የነማ የቲክቶኮቹ ሳይሆን በ real life ያሉት ያንን chance ኤን አሳጡኝ። አብሬያቸው ተከራይቸው የምኖረው ማለት ነው። ከዛ በ2023 መጨረሻ አካባቢ አንቺንም ጠየቁሽ፣ ብዙዎቹንም ተጠየቁ ምናምን። አንዲት ሴት ብቻ ፈቀደችልኝ። እሷ ደግሞ በደንብ በስልክ አላወራችኝም ችግሬን። ብቻ ግን የላኩላት ምንድን ነው የቤቱ ኪራይ እውነት መሆኑን receipt ኡን ልክ ያለው ምናምን። ከዛ በኋላ ልክ እሷ ጋር ከገባ በኋላ ብዙዎቹ ልርዳሽ ምናምን አሉ። በአካል መጣና አንዱ ደግሞ ስራ ቦታ አሁንም ላስቀጥርሽ አለና ከዛ ነው ያገኘኝ። እኔ already አውቃለሁ ነገሮች እና ሳስረዳቸው ማንም አይገባውም። ከዛ ወስዶ ካስመዘገበኝ በኋላ አሁንም ገንዘብ በላብኝ። እንደገና ስራ ተቀጠሩብኝ። ከሆነች ከሶማሌ ጋር ምናምን ነበር የመጣው ማለት ነው ልጁ እንግዲህ።
በአንቺ social ምንድን ነው የሚባለው በእናንተ ሀገር?
Social security።
በአንቺ social security እነሱ እየተቀጠሩበት
ያ እኔን ባዶ ያደርጉኛል። ከዛ እዚህ ደግሞ እየመጡ ደግሞ እብድ ያደርጉኛል። እዚህ social media ም እንዳልጠቀም በአካልም እንዳልሰራ ተደርጌ ማለት ነው። ከዛ
ለምን ግን ሁሉም ሰው ማለት አንድ ሰው ሁለት ሰው ምናምን ቢሆን እንደሚያደርግብሽ ለምን ሁሉም ሰው ይጠቀምብሻል?
እየተጠቀሙብሽ።
ማለት ለምን ሁሉም ሰው መጥፎ ይሆንብሻል? ሁሉም አበሻ
መጥፎ እኮ አልሆኑም። መጥፎ ሆነው ሳይሆን ለምሳሌ አሁን እያወራሁሽ ነው አይደለ? እያወራሁሽ ብዙዎቹ አይገባቸውም። ገባሽ? ብዙዎቹ መረዳትም አይፈልጉም፣ understand ማድረግም አይፈልጉም። ብቻ ግን ጥለህ እለፍ ነው ሁሉ ነገር፣ ጥለሽ ማለፍ ነው ያለብሽ። እና ይሄንን opportunity እኔ ለምሳሌ እንደዛ ማድረጉን አልችልበትም። እነሱ ግን መጨረሻ ላይ ደርሼበታለሁ። ገባሽ? እንደዛ ካደረጉ በኋላ መጨረሻ ላይ በቃ በ2024 አካባቢ መጣሁኝ። ድጋሚ ደግሞ አሁንም ምንም እንዳልደረሰበት እየሰራው እያለ አሁንም ደግሞ ልመና ተጀመረ። እኔ ምንድነው ሁል ጊዜ የምመጣው ተውኝ፣ ስሜን አጥሩልኝ ነው የምለው። ስሜን አጥሩልኝ፣ እዚህ ሰላም ልሁን።
አይገባችሁም። ስለዚህ እኔ ስለገባኝ እያዳመጥኳት ነው comment ላይ። እሺ።
ችግር የለው። አሁን እኮ ጎበዝ ልጅ ሆኛለሁ።
ጎበዝ።
እና አሁንም የሃይማኖቱ አለቀ አልኩሽ አይደል? የዛን ቀን የዛን ጊዜ አሁን ደግሞ በዘር ደግሞ ተመጣ። ከዛ አንቺ ማን ስለው ከዛ በቃ ብዙዎቹ በቃ መከራዬን ከበላው በኋላ አሁንም 6 ወር ጠፋውና መጨረሻ ላይ ግን ስመጣ ግን እንግዲህ በ2020 ነው አይደለ የጀመረኝ stress ኡ። ያን ሁሉ ጊዜ እየታገልኩ ነበረ ላለማሳወቅ። የሚያውቁኝ ሰዎች በውስጥ ለውስጥ እንደዚህ አሁን ለምሳሌ ላንቺ አሁን ለምሳሌ ባለፈው 2900 ተሰበሰበ ያልኩሽ አስደንብረዋት ነው፣ ሴትዮዋን አስደንብረዋት ነው። በውስጥ ኧረ ተይ ይቅርብ፣ አሁን እዚህ ጋር እንደሚጽፉልሽ አሁን እየጻፉልሽ የለም፣ ኧረ ይቅርብሽ እሷን እንደዚህ ካደረግሽ እያሉ ሲያስደነብሯት ወዲያው ተወቹ። ማንነቷን ታውቀዋለች፣ ያው እህታችን ናት። ግን ወዲያው ተወቹ። ከዛ በኋላ ብዙ ነገሬ ተበላሸ ማለት ነው። ድጋሚ አሁንም በዘር ተነሳ። አሁንም ደግሞ ዘረኞች ያሉበት ሰዎች ብዙ መከራዬን አበሉኝ። ከዛ በስልክ stress ውስጥ ከተቱኝና ድምፅ ሰማ ነበረ። ገባሽ? ድምፅ ማለት በቃ የሆነ አካል ያወራኝ ነበረ። እንደዚህ ጨለማ ሆኖ ማለት ነው። ጨለማ ሆኖ ግን እንደ ሰው የቆመ ሰው ያወራኝ ነበር። በጣም ብዙ ነገር ነው ያሳለፍኩት ማለት ነው። ብነግራችሁ አይገባችሁም። ማንም ሊገባው አይችልም። ግን ያንን ነገር ካደረኩ
ማለት ምናልባት ማንም ሊገባው አይችልም አትበይ። የሆነ አንድ ሰው ሊገባው ይችላል። ምናልባት ተናገሪ ስሜቱ።
በቃ ሁሉ ነገር ያናግረኝ ነበረ። በቃ እዚህ ሀገር ዶክተር ጋር ስትሄጂ ድምፅ ትሰሚያለሽ ብለው እነሱ ይረዱሻል። የኛ ሀገር ሰው ግን እንግዲህ በጸበልም በምንም ይታወቃል ሰይጣን ምናምን ተብሎ ግን እኔን መረዳት ማንም ሰው አይፈልግም።
የሚያናግርሽ ወንድ ነው ሴት?
ለምሳሌ በተኛው በዛ ሰዓት ብቻ ከባድ ነው። አሁን ደህና ነኝ።
አይዞሽ።
ሁሉም ነገር Stress የመጣው ለምን እንደሆነ ታውቂያለሽ?
ሀቡዬ የኔ ወደ
አንደኛ
ሀቡዬ አንድ ጊዜ እንዳታስወጭኝ እሺ። አንቺን አክብሬ ነው ማለት እንደዚህ እንትን ስል ስጨነቅ የምወስደው መድኃኒት አለኝ። መድኃኒት ልውሰድ።
ውሰጂ እናቴ፣ እሺ ውሰጂ። ምን እንደሆነ ታውቃላችሁ? የኛ ሰው እንደዚህ ነው። በቃ የኛ ሰው እርስ በርሳችን mood መያያዝ፣ ማንጓጠጥ ምናምን comment ላይ አይዞሽ it's okay ያጋጥማል ያልፋል ምናምን ነው እንጂ የሚባለው ሁላችሁም ፈራጅ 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 ትሆናላችሁ። ሌሎች ዜጎች አንድ ሰው ተጨንቆ ሲያወራ ምናምን አይዞህ it's okay ያልፋል ያጋጥማል፣ even ባያጋጥማቸው ራሱ እኔም አጋጥሞኝ ነበር ምናምን ምናምን ብለው ነው እንትን የሚሉት። እና እኛ ግን በቃ እኛ አበሾች እንዲህ ነን፣ እንፈርዳለን። እኔ ግን በጣም ነው የተረዳኋትኝ። አለች አንዷ እና ሮጠብኝ comment ቷ። It's hard እኮ ብር ስጡኛል አለች እቺ ሰው። ብንሰማት ምንድን ነው ችግሩ? አንደኛ፣ ሁለተኛ ደግሞ የሰው ልጅ ስደት ሲሄድ ለመጀመሪያ ጊዜ stress አለው፣ ጭንቀት አለው፣ ብቸኝነት፣ በሰው ሀገር ሀበሻ ለማግኘት single ሆናችሁ አስቡት። ራሳችሁን ሀበሻ የሌለበት ቦታ ላይ ተወስዳችሁ ተጥላችሁ ብታገኙት ራሳችሁን ሀበሻ የሌለበት አማርኛ የማይወራበት ቦታ ላይ እና እንደዚህ ቲክቶክ የሚባል ነገር ባይኖር ብዙ ኢትዮጵያውያን ድሮ፣ አሁን እኮ አብዛኛው ኢትዮጵያዊ እኮ stress ኡን እያወጣ ያለው እኮ በ social media ነው፣ ስደተኛ ማለት ነው። እና እኛ ኢትዮጵያኖች ደግሞ ኢትዮጵያዊ ያለበት እንጀራ ቡና ምናምን ያለበት ቦታ ላይ ነው መኖር የምንፈልገው አይደለ? በቃ ወሬ እንወዳለን፣ በአማርኛ የሚያወራን ሰው እንፈልጋለን። Stress ኣችንን እኮ ያስለቅቅልናል አማርኛ ማውራት አይደለ? Thank you ሀና። እንጀራ እንወዳለን፣ ቡና እንወዳለን ምናምን እና ሀበሻ ሳታገኙ፣ አማርኛ ሳታወሩ፣ የሀበሻ ምግብ ሳትበሉ፣ social media ሳትጠቀሙ ኑሩ ብትባሉ ትፈነዳላችሁ። I swear እኔ በበኩሌ ፈነዳለሁ። እድሜ ለ social
Thank you። አሁን እየሰማሁሽ ነበር የምታወሪው እና ማለት ነው እኔ እየበደሉኝ ለምን ሀበሻ መልሼ እንደምፈልግ ግን አላውቅም።
እንዲህ ነን እኛ ሀበሾች፣ እንፈላለጋለን እርስ በርስ።
አይደለም፣ በጣም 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 እየጎዱኝ ግን አሁንም ሀበሻ ነው ደስ የሚለኝ። ማለት እንዴት እንደሆነ ግን አላውቅም። ለምሳሌ ከውጭ ሀገር ሰዎች ጋር ስኖር ማለት ነው በጣም ጥቅም አለው። ሀቢባዬ መድኃኒዓለምን የምሬን ነው። ከእነሱ ጋር ለምንድን ነው ጥቅም ያለው ካልሽ ከወደዱሽ ወደዱሽ ነው፣ ከጠሉሽ ደግሞ እየመላለሱ እየመጡ የሚጎዱሽ ነገር የለም እና በጣም ጥሩ ናቸው። ግን ከነሱ ይልቅ ግን ሀበሻ እየበደለኝ እየበደለኝ ራሱ መልሼ አብሬ ይሆናለሁ እና ለምንድን ነው ግን አላውቅም።
ለመሰለሽ ከሀበሻ ጋር እኔ አሁን በአማርኛ ከሀገሬ ዜጋ ጋር የማወራው ወሬ እና በቲክቶክ game እንኳን ልንገርሽ፣ ከሌላ ዜጋ ጋር game ስጫወት mute አድርጌው፣ ያንን ዜጋ mute አድርጌው ከተከታዮች ጋር እያወራው ነው እና ቶሎ 5 ደቂቃው ባለቀ እና በወጣው ነው የምለው፣ ስለማያወሩ ስለማንግባባ so mute አድርጌያቸው ወይ አማርኛ ሙዚቃ ከፍታለሁ ምናምን። ከሀገሬ ዜጋ ጋር ግን game ስጫወት እያወራን ነው፣ ከነ ሳምሪ ጋር ከነ ዙዙ ጋር እያወራን የባጡን የቆጡን እየሳቅን እየተተራረብን ምናምን ነው የምንጫወተው። እና ከሀበሻ ጋር ሲሆን ትግባቢያለሽ እርስ በርስ፣ ብዙ አንድ አይነት ነገር አለን፣ አስተዳደግ፣ ቋንቋችን፣ ብዙ ነገራችን። ስለዚህ ሰው ቢጤውን ነው የሚፈልገው፣ ዜጋውን ነው የሚፈልገው። ገባሽ?
በጣም።
ነው ከሀበሻ ጋር መሆን የምትፈልጊው። ከሀበሻ ጋር ወሬም ሳቅም ጨዋታም everything ደስ ይላል።
Yeah፣ እና thank you ስለታገሽኝ እና ያው እንትን ነው እና በ2023 እንደዛ ተፈጠረ። ያ ሁሉ ነገር ከሆነ በኋላ የሚያወራሽ ነገር አለው ለሚለው ለምሳሌ ወደ ልመና ልመና ልበለው እና ወደ ልመና እኔ እንኳን ስሜን አጥሩልኝ ነበር የመጣሁት እና ወደ ልመናው ከገባሁ በኋላ አሳይቻቸው ሁላ ነበረ። ትልቅ ቤት ነው፣ one bedroom ነው፣ በጣም ትልቅ ቤት ነው። ግን እንትኑ closet ኡ በጣም ትልቅ ነበረ። Closet ውስጥ ብቻ ነው ቁጭ ብዬ ማለት ነው። ከዛን በጣም ፈራለሁ እና ሌሊት ላይ ልብሴን እንደዚህ የሚያለብሰኝ አካል ሁላ አለ ማለት በጣም የሚያስፈራ ነገር ነበር የኖርኩት።
Closet ማለት የልብስ ቁም ሳጥን ውስጥ ትቀመጫለሽ?
ነበር፣ አሳይቻቸው ነበር በዛ ሰዓት።
ለምንድን ነው እንደዛ የምታደርጊው? ብቻሽን ስለሆንሽ እየፈራሽ?
ፈርቼ ከእንትኑ ከደረሰብኝና ስራ ካስወጡኝ በኋላ በጣም ብዙ ለፋውኝ። የሚረዱኝ አካሎች ጋር ሲሄድ እንደገና ደግሞ ገንዘቤን አልከፈሉኝም ነበረ። እሱን ለማድረግ እንትን ስል ከዛ በኋላ psychologically ብዙ ነገር ደረሰብኝ። ከዛ ደግሞ መልሼ ልመናው ከገባው እዛ ቤት ከገባው በኋላ ደግሞ የሆነ ዘማሪ ነገር ነው። በጣም በቃ ቤተክርስቲያንን በጣም ስላዋረድሽ በየቤቱ እየሄድሽ ይቅርታ ጠይቂ ተባልኩ። እኔ እኮ መከራዬንም even ላሱ ቪዲዮ ነበረኝ ይቅርታ ስጠይቅ ምናምን፣ ስልኬ ተበላሽቶ ነው ማለት password ኡን ረሳሁት እንጂ በጣም በጣም የማሳዝን ሴት ነበርኩኝ። በቃ ራሴን take care አላረግም። ሻወር ቤት መግባት ፈራ ነበር። ሻወሩን ስከፍቶ ሻወሩ ከፍቼው ራሱ ይዘጋል። Like እንደ stress ማለት ነው። ገባሽ? በቃ የሆነ horror ፊልም አይተሽ ታውቂያለሽ? እንደሱ ነበረ። እዛ መጨረሻ ላይ ብቻ ግን በደንብ ሌላ ቀን ባወራው ይሻላል። አሁን ላይ በጣም sensitive እያደረገኝ ስለሆነ በ2024 መልሼ መጣሁና መልሼ በምመጣ ሰዓት አሁንም ደግሞ ከስም መጥቀስ አልፈልግም፣ ከቤተሰቦቻችሁ ጋር አገናኙኝ እና ሰዎች በእኔ famous መሆን ይፈልጋሉ። Hi። Group ተጠርቼ ነበረ። ከቤተሰቦች ጋር ነው የማወራው ብዬ ሸወድኳቸው።
Okay። አሀ እንትን ነሽ እንዴ? Rehabilitation ነው እንዴ ያለሽው?
አሁን አይደለም፣ የተሻለ ቦታ ነው።
Okay።
Yeah፣ ከዛ መልሼ ስመጣ አሁንም ከሰው ጋር እያገናኙ እያጣሉኝ ጀመር እና በቃ ምን አድርጌ እንደሆነ አላውቅም። ሀቢባዬ ሃይማኖትን አሰደብሽ ይሉኛል። ከዛ ደግሞ ሃይማኖቱ እንግዲህ ጥፋቴ እሷ ብቻ ናት የነገርኩሽ profile ማድረጌ። Profile ለምንድን ነው ያደረግሽው
ከተባልኩ ደግሞ ስህተት ነው እሱ።
እሱ ስህተት አብጄ ነው በጤነኝነት አይደለም ያደረግኩት። በ4000 እና በ3000 ሰው መሀል ፎቶ የተዘቅዝቆ ግብረ ሰዶም ስባል ቤተሰቦቼ ምን አይነት ነገር እንደሚደርስባቸው ብቻ ዝም ብለሽ አስቢ። እኔ ምንም social media ን አልተጠቀምኩበትም፣ ገንዘብ አግኝቼበት አላውቅም። ምንም የማውቀው ነገር የለም። ሲቀጥል ደግሞ እኔ ማስበው እኔ እግዚአብሔር በሱ አምሳያ ነው የፈጠረኝ። ታዲያ እኔን ያላከበረ ሰው እንዴት ነው ስዕሉን ሊያከብር የሚችለው? ስዕሉን እኮ ሰው ነው የሳለው። ገባሽ? ግን ሃይማኖቴ እንዳምነው ያደርገኛል። ግን እኔ አንቺ በፈጣሪሽ አምሳያ ነው የተፈጠርሽው፣ አንቺና እኔ ነን መከበር ያለብን። ከዛን ያንን ነገር ደግሞ ስንጸልይበት ደግሞ መንፈስ ቅዱስ ያድርልን።
ባናወራ ደስ ይለኛል። እንዝለለው።
I'm sorry፣ እኔ ያሰብኩትን ነው። እሺ ትቻለሁ። ከዛ
እንዝለለው።
Yeah፣ በ2024 ደግሞ ከዘረኞች ጋር ምናምን ነገር አያያዙኝ እና አሁንም ደግሞ ከእነሱ ጋር መጣላት ጀመርኩኝ። የሆነ ሰው ቤት ገብቼ ከዛ እኔ ራሴ አንቺን ለፍላፊ ሆንኩኝ። ከዛ በኋላ እኔ ራሴ ኃይለኛ ተንታኝ ሆኜ ያረፍኩት ማለት ነው። እና ከዛ መጨረሻ ላይ ግን ጠፋሁኝና ይችኛዋ ልጅ ያስያዘችኝ ልጅ በስልክ ታወራኝ ነበር እና እሱን በስልክ ስታወራኝ
ማለት ምንድን ነው ያስያዘችሽ?
ወደዚህ ነገር እንድገባ፣ ወደ rehabilitation እንድገባ ያደረገችኝ፣ ማንነቷን መጥቀስ አልፈልግም። ከዛ በስልክ አውርታኝ አውርታኝ መጨረሻ ላይ ከቤተሰቦቼ ጋር ራሱ እንዴት ግንኙነት እንደኖራት የማውቀው ነገር የለም። ጥቃት አደረሰች ማለት ነው። እና መጨረሻ ላይ ምንድን ነው ያለችኝ? Everything record አድርጌሻለሁ ነው ያለችኝ። እና ራቁት ፎቶ አለብሽ፣ ራቁት ፎቶሽ በእንትን ተፖስቷል ምናምን እና የተለመነብኝ ቤት ማለት ነው። ከእሷ ጋርም አጋጩኝ ሰዎች። ሲያጋጩኝ ምንድን ነው እሷን ለመምሰል ትሞክሪያለሽ፣ እንደ እሷ ልትሆኝ ታደርጊያለሽ ምናምን ሲሉኝ እኔ እግዚአብሔር የሰጠኝ ውበቴ ነው። መልኬ ተመሳሰለም አልተመሳሰለም እግዚአብሔር የሰጠኝ ውበቴ ነው። እና አንድ ቀለት ብቻ የራሳችሁ ጉዳይ ብዬ ስናገር እሷን በማታውቀው ነገር ማለት ሰዎች ምን ያህል በደል እያደረሱብኝ ችዬ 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 አንድ ቀን ስናገር እሷን መታ የሆነ ነገር ስትለኝ በጣም አዘንኩኝ። ምክንያቱም እኔ በጣም ፈሪ ልጅ ነኝ።
በጣም ሰው አክባሪ ልጅ ነኝ እና አዘንኩኝ። ካዘንኩኝ በኋላ ያች ልጅ ያዘችኝ። ያው የእሷን ስም የኔን ስም ትጠቀምና የዛችን ስም ታጠፋለች። አንድ አይነት ሀገር ሆነው ለምንድን ነው የማትረዳት ምናምን እያለች ስታጠፋ ስታጠፋ እኔም ጠፋሁላቸው። 6 ወር ቆይቼ ከመጣሁኝ በኋላ ግን ማንንም መስሚያ ጥጥ አድርጌ መጣሁ ማለት ነው። እና እውነቱን ተናገርኩ። ያለሁት አሁን rehabilitation ቤት ስለሆነ እባካችሁ ተረዱኝ፣ ተውኝ። እዚህ የውጭ ሀገር ዜጎች ይከታተሉኛል። የውጭ ሀገር ሰዎች እንትን ታውቂያለሽ ግን ሀቡዬ ቲክቶኩን እንትን አድርገው translate አድርገው እንደሚያዩት ታውቂያለሽ አይደለም? ቲክቶኩን የውጭ ዜጎች እንዴ በጣም ያዩታል። እና እንደዛ translate አድርገው ስለሚያዩኝ እባካችሁ ብላቸው ብሰራቸው ማንም ሊረዳኝ አልቻለም። አብሶ በ famous ነት ደረጃ ያሉ ሰዎች ራሳቸውን famous ማድረግ እንጂ ውስጠ ሚስጥሩ ስለማይገባቸው መጨረሻ ላይ rehabilitation ነው ያለሁት ብዬ መጣሁኝ። እሱንም ተጠቀሙበትና አሁንም ደግሞ ሌላ ጦርነት አመጡ። ከዛ በጣም የሚያስፈራ እስር ቤት የሚሻልበት ቦታ ተወሰድኩኝና ስልኬ ምናምን ለ6 ወር ይዤው አላቅም። ለ6 ወር ማለት ነው።
ሽም ተወሰደብሽ?
በቃ ሁሉ ነገሬ ማለት even ሁላ አሁን ለምሳሌ እዚህ ይመጡና መስቀልሽን ለምንድን ነው የምታወልቂው ምናምን ይሉሻል። ግን መስቀልሽ ሁላ ይበጠሳል እዛ ቦታ ስትሄጂ ማለት ነው። እኔ በህይወቴ እንግዲህ እንደዚህ አይነት ነገር አንዴ በ2020 ተከስቶብኛል ብዬሻለሁ። ስለዚህ ይሄንን ነገር hide አድርጌ ለማንም ሳልናገር ለሰዎች፣ ለዛውም እንደኔ ለሚጎዱ ሰዎች ብዬ መጥቼ እንደ ሻማ ሁል ጊዜ መቅለጥ በጣም ነው የሰለቸኝ ማለት ነው። እኔ አበራለሁ፣ ለሰዎች አበራላችኋለሁ፣ እኔ ግን እቀልጣለሁ ሁል ጊዜ። ከዛ ልክ በቃ ምንድነው ማድረግ ያለብኝ ብዬ ስንትን ስል በዛኛው ጊዜ rehabilitation እንደገባው ተናገርኩ አይደለ? ተጠቀሙብኝ። ልርዳሽ ብለው የመጡ ሰዎችም ስራ ተቀጠሩብኝ፣ ብዙ ነገር አደረጉኝ አይደለም? አሁን በመጨረሻው ግን ስመጣ ግን እንዴት ብለሽ መጣሽ አትይኝም?
እንዴት ብለሽ መጣሽ?
ያው እንግዲህ አመጣጤን አይተሸዋል። አመጣጤን እናንተም ጋር ስመጣ ምናምን አይተሸዋል። አመጣጤን በቃ ጀግና ሴት ሆኜ ነው የመጣው ስመጣ ማለት ነው። እንዴት ስባል የበደሉኝን ሰዎች ወደድኳቸው፣ ያጠቁኝን ሰዎች ወደድኳቸው።
ለምን?
በቃ እንደውም ካልበደሉኝ ሰዎች ይልቅ የበደሉኝን በጣም አድርጌ ወደድኳቸው። ያለኝን እንዳለ እነሱ ላይ እንትን አደረኩኝ። እነሱን በመርሳትና ልክ እነሱን ሄጄ ሰላም እላቸዋለሁ፣ ምን እላቸዋለሁ። ስለዚህ ልክ እንደዛ በማደርግ ሰዓት እግዚአብሔር በዚህ በአካል ያለውን ነገር እያስተካከለልኝ መጣ። እጄ ላይ ምንም ነገር የሌላት ባዶ ሴት ነኝ፣ ግን አይምሮዬ ግን ባዶ አይደለም፣ ልቤ ግን ባዶ አይደለም። ብዙዎቹ ቸገረኝ እኮ ምናምን ነገር ብዬ ስጠይቃቸው ብዙዎቹ እየሳቁብኝ የተሳለቁብኝ ብዙ ሰዎች አሉ። ስልካቸው እያለኝ በቆምኩ ሰዓት ግን ምን ላድርግልሽ የሚሉኝ ማለት እና ዛሬ ላይ ጀግኜ ስመጣ ሀቢባን አገኘው። ዛሬ ላይ ጀግኜ ስመጣ ብዙ ሀቢባዎች አግኝቻለሁ። ገባሽ? ከዛን የተናገሩኝ እንደዛ አንቺ ለማኝ አንቺ ምናምን እያሉ መከራዬን ሲያበሉኝ የነበሩት ጠቅላላ ዚፕ ሆኑ፣ በቃ ዝም አሉ። እና እንደውም አሁን ምን አስባለሁ፣ ስራ እየሰራሁ አይደለም እንዴ እላለሁ። ምክንያቱም የሚሰድበኝ አካል የለም አሁን። ከዛ ምን አደረኩኝ? በፊት ላይ ድክመቶችሽ ማን ናቸው ብለሽ ከጠየቅሽኝ ከሃይማኖቴ ከእግዚአብሔር በታች ድክመቶቼ ቤተሰቦቼ ነበሩ። አሁን ግን ሳስበው እግዚአብሔርን ከሚገባው በላይ ለምኜዋለሁ እንዲወስደኝ እሱ ጋር። ግን የፈለገኝ ነገር አለ። ለምንድን ነው ያስቀመጠኝ ስል እዚህ ጋር ያስቀመጠኝ ምናልባት በእኔ ብዙ ሰዎች የሚማሩ አሉ። እንደዚህ ትንሽዬ username የሚሳደቡትን ምናምን ታያቸውና እኔ ገንዘብ ባልሰጣቸው እንኳን ያለ ገንዘብ የምጠቅማቸው በጣም ብዙ ሰዎች አሉ። ደግሞም እየጠቀምኳቸው ነው። እኔ ማርያምን ነው የምልሽ ሀቢባ፣ ራሴን እያካበድኩ ሳይሆን በህይወቴ ተናግሬ አላውቅም። እኔ ሻማ ነኝ። አንድ ሰው ነበረ ግጥም ምናምን ያቀርባል፣ በጣም ድምፁ የሚያምር፣ አብዛኞቹ ያውቁታልና የሆነ ጊዜ ከእሱ ጋር ሳወራ ምናምን ለወንድሜ ያልከፈልኩትን መስዋዕት ምናልባት ለአንተ ስከፍል ለወንድሜ ሌላ ሰው ይከፍለዋል ብዬ አስቤ ነው እያልኩኝ ከእሱ ጋር በጣም እንትን ነውና ሁል ጊዜ ስመክረው አንተ ሻማ እንዳትሆን፣ እኔ ሻማ ነኝ፣ እኔ ለሰዎች ሻማ ነኝ፣ አንተ ሻማ እንዳትሆን ፋኑስ ሁን እለው ነበረ። ገባሽ? ፋኑስ ማለት ወጀብ አያጠፋውም፣ እንደ በራ በጣም ብዙ ሰዓት ይቆያል። ሻማ ግን ወጀብ ያጠፋዋል፣ ይቀልጣል። So ብዙ ጊዜ በአረብ ሀገር የምንኖር፣ እኔ በአረብ ሀገር አልኖርም፣ የምትኖሩ ሰዎች ለሰዎች እንደ ሻማ አትቅለጡ። ሻማ እንደ ፋኑስ እንጂ እንደ ሻማ መቅለጥ ተገቢ አይደለም። ምክንያቱም እኔ እንደ ሻማ ቀልጬ ብዙ ነገር አይቻለሁ እና አሁን ላይ እንዴት ነሽ ብለሽ ከጠየቅሽኝ አሁን ላይ በጣም ሰላም ነኝ።
ጥሩ ቦታ ነው ያለሁት። ከዚህ በፊት አውቀዋለሁ ይሄንን ቤት እና በጣም ጥሩ እኔን ይማርሽ እኔን አድርጎኛል። ሁል ጊዜ ምን እላቸዋለሁ? "Thank you because you make me me" እላቸዋለሁ። ማለት እኔ ራሴን እንድሆን ስላደረጉኝ ከዚህ በኋላ በቃ ምንድን ነው አሁን ላይ የሚያስጨንቅሽ ነገር ምን አለ ብለሽ ከጠየቅሽኝ ቤተሰቦቼ በጣም ናፍቀውኛል ከሚገባው በላይ እና
ለምን አታያቸውም ታዲያ? አንድ ሀገር አይደል የምትኖሩት?
ግን አላለቅስም።
አይዞሽ። እሺ፣ ለምን ሄደሽ አታያቸውም ቤተሰቦችሽን? አንድ ሀገር ላይ አይደል የምትኖሩት? ተጣልታችኋል?
እሄዳለሁ እሄዳለሁ፣ ግን ያው ማስተካከል ያሉብኝን ነገሮች አሁን በጣም ጎበዝ ልጅ ሆኛለሁ። ማለት ቤተሰቦችሽ ለምን ናፍቀውሽ አለቀሽ ካልሽኝ እንደነገርኩሽ በ2024 January አካባቢ ጥቃት ደርሶባቸው ነበር። ምን አይነት ጥቃት እንደደረሰባቸው ግን የማውቀው ታሪክ የለም። ምክንያቱም እኔ የማውቀው የኔን ፈተና ብቻ የኔን ስቃይ ብቻ ነው የማውቀው። ገባሽ?
ማለት ቤተሰቦችሽ አሜሪካን አይደል የሚኖሩት?
አሜሪካ የሚኖሩ አሉ፣ ሀገር ቤትም የሚኖሩ አሉ። ግን እንደኔ ማለት ቆይ ሀቢባዬ ልንገርሽ፣ እኔን ለምሳሌ ሲያሳብዱኝ እኔ በጣም ጠንካራ ሴት ነኝ።
እኮ ሀገር ቤት ጥቃት የደረሰባቸው ወይስ
እኔን ሲያሳብዱኝ ጠንካራ ሴት ነኝ እና እኛ ሀበሾች ማለት ነው እኛ ሀበሾች mentality issue ምን እንደሆነ አይገባቸውም። እየመጡ ብቻ መድኃኒትሽን ውሰጂ ምናምን እና አሁን ለምሳሌ ቤተሰቦቼ ረጅም ጊዜ ነው የራኳቸው እና እንደዚህ አይነት ነገር ገጥሟቸው ቢሆንና ብዙ ሰዎች እንዲህ እየተጫወቱባቸው ቢሆን እኔ እኮ በጣም ጠንካራ ሴት ነኝ ሀቢባ። በዚህ ምድር ላይ እንደኔ ጠንካራ ሴት የለም። I wish አጠገባቸው አሁን ላይ ማለት በሃይማኖት ጥቃት ደርሶብኛል ብዬሻለሁ፣ በዘር ጥቃት ደርሶብኛል እና ይሄ ሃይማኖትና ይሄ ዘር ቤተሰቦቼ ላይ ደርሶባቸው ቢሆንስ? ምክንያቱም know-how የላቸውም። Mentality issue ምን እንደሆነ know-how የላቸውም። በዛ ላይ ደግሞ እንዲህ እግዚአብሔርን ኧረ በስመ አብ እግዚአብሔር ምን ይላል ምናምን ነገር ሲባሉ ድንግጥ የሚሉ ቤተሰቦች ናቸው ያሉኝ። ገባሽ? እንጂ እንደኔ ጠንካራ አይደሉም። ያቺ የተረገመች ልጅሽ ምናምን ብትባል እናቴ ምን አይነት ህይወት ነው የሚኖራት? እና በቃ አስጠላኝ ታውቂያለሽ። ግን በጣም ጠንካራ ልጅ ነኝ እኔ ለራሴ በጣም ጠንካራ ልጅ ነኝ። ግን ቤተሰቦቼ ይህንን ጥንካሬን አያውቁትም እና ተናግሬም አላውቅም። ያለቀስኩት ግን ስለናፈቁኝ እንጂ ሌላ ምንም ነገር አጥቼ አይደለም።
እኮ የእኔ ጥያቄ ለምን ሄደሽ አታያቸውም? አንድ ሀገር አይደላችሁ ወይ?
እንደነገርኩሽ ነው። እንደነገርኩሽ በጣም ብዙ
ላስታርቅሽ
እ
ተጣልታችሁ ከሆነ እኔ ላስታርቅሽ።
መጣላት አልተጣላውም፣ ግን ያለሁበት status በጣም ከባድ ነበር። እንዳሁኑ አልጠነከርኩም ነበር። አሁንማ እፈልጋለሁ፣ ግን እንዳሁኑ አልጠነከርኩም ነበር። ጠንካራ ሴት ነኝ፣ ግን አሁን ላይ ሰው ላይ ተስፋ ቆርጫለሁ። ራሴ ላይ እና እግዚአብሔር ላይ ብቻ ነው እንትን ያልኩት ተስፋ ያልቆረጥኩት። ራሴ ላይ ተስፋ አልቆረጥኩም፣ እግዚአብሔር ላይ ተስፋ አልቆረጥኩም። ሰው ላይ ግን ቆርጫለሁ። I think ሰው ላይ ተስፋ ስለቆረጥኩ መሰለኝ አሁን ላይ ነገሮች ጥሩ እየሆኑ ነው። ዛሬ ላይ ሀቢባ ቤት መግባቴ ለእኔ በጣም ትልቅ ነገር ነው። ምክንያቱም ሀቢባ አዳማጭ ሴት ናት። ሌላ ሰው እንደዚህ አያዳምጥሽም። ከታች የሚጻፈውን ጽሁፍ እያየሽ ነው አይደለ? እርዳታ ተብሎ የገባውበት ቤት ያው እያዩኝ ስለሆነ የገባውበት ቤት commentator ኦች ናቸው ያስደነበሯት እና እኔ በእሷ አልፈርድባትም፣ አስደንብረዋት ነው። በዛ ላይ በስልክም በምንም ምክንያቱም እኔ እንድነሳ አይፈልጉም ማንም ሰው። ግን እኔ ብነሳ ግን የሁሎቹም መነሻ ነበርኩኝ። ራሴን እያካበድኩ አይደለም ሀቢባ፣ ግን እኔ ብነሳ ምክንያቱም ጥሩ ልብ አለኝ፣ ከሚገባው በላይ ጥሩ ልብ አለኝ። ግን አንዳንድ ጊዜ ምን እንደማደርግ እንደነበር ታውቂያለሽ? የሆኑ gifter ምናምን ካየሁኝ አንድ ጊዜ አንድ ጊዜ ብቻ አንሱኝ እንጂ ከዛ በኋላ እንዴት እንደማሳያችሁ ታውቁታላችሁ ብዬ ሁላ የጻፍኩላቸው ሰዎች ነበር። ምክንያቱም እዚህ ምድር ላይ ከሰው ቀጥሎ ማለት ከሰው በላይ ገንዘብ ነው ሊያነሳሽ የሚችለው፣ ሌላ ምንም አያነሳሽም። ፍቅር ብትዩ ፍቅር ብቻውን አያነሳሽም። ገንዘብ ወይ ደግሞ የሚያግዝሽ አካል ካጠገብሽ ካለ ግን አንቺ ያንቺን የውስጥሽን እንትን energy አውጥተሽ መስራት ትችያለሽ። ግን አሁን ላይ በማን የተነሳሽው ካልሽኝ በራሴ ራሴ ነኝ ሁሉን ነገር ያዘጋጀሁት። ቤተሰቦችሽ ጋር ላገናኝሽ የሚለውን እኔ ባገኛቸው በጣም ነው ደስ የሚለኝ። ግን እነሱ ከኔ ይልቅ ሌላ ሰው ነው የሚሰሙት እና ተጎዱ። እኔን ቢሰሙ ኖሮ አይጎዱም ነበር። ግን ሌላ ሰው አሁን ለምሳሌ ሀቢባ ደውላ እንዲህ እኮ ናት እንዴ ሰላምዬ እኮ እንደዚህ ናት ምናምን ነገር ብትላቸው አሀ እውነትሽን ነው ይላሉ። ምክንያቱም እንደነገርኩሽ ነው፣ የክፍለ ሀገር ሰው ነኝ እኔ። ያደግኩት አዲስ አበባ ቢሆንም አስተዳደጌ ግን እንደ ክፍለ ሀገር ነው። እኔ ማለት ለምሳሌ ከ4 ሰዓት፣ 4 ሰዓት ማለት የሆነ ከትምህርት ቤት 4 ሰዓት ወተን ብቻ ግን ከ12 ሰዓት፣ 12 ሰዓት ነው በኢትዮጵያ፣ 12 ሰዓት ደርሳ ቤት ከገባው የምገረፈው ግርፊያ እኔ ነኝ የማውቀው። ማለት በጣም እንዳታዋርጂኝ ተብዬ ያደግኩኝ ልጅ አሁን በዓለም ላይ ሳዋርዳቸው ምንድን ነው የሚሰማቸው? እስኪ ንገሪ። ግን የኔ ጥፋት ግን አይደለም። ያ ሁሉ ጥፋት ያጠፋሁት የኔ fault የኔ ጥፋት አይደለም። በቃ ሁኔታዎች ናቸው እንደዛ እንደሆነ ያደረጉኝ። ግን እንደነገርኩሽ አሁን ከውጭ ዜጎች ጋር ሲሆን፣ አሁን ሀበሻ ጋር ብኖር ምናምን ነገር በጣም ከባድ ነበረ። ግን ውጭ ሀገር ሰው ጋር ስትኖሪ ግን ሃይማኖት ያለው አለ፣ ሃይማኖት የሌለው አለ። በቃ ምንም ግን እንደዚህ ላድርግና ልጸልይ ስላቸው እሺ ነው የሚሉት። ስለዚህ እኔ እውነትም እንደዛ የተሰደብኩት ማለት ነው የተሰደብኩት ስድብ እንደዛ ማለት ሃይማኖቷን እንደዚህ አድርጋ ከተባልኩኝ ታዲያ ይሄ ስዕል ምን ይሰራል እኔ ጋር? እስኪ ንገሪ፣ ምን ይሰራል? ስለዚህ እውነታውን መረዳት ነው ያቃተው የኛ ሀገር ሰው። እንደነገርኩሽ የኛ ሀገር ሰው
እሱንማ
የ mentality issue ችግር አለብን።
ተዘጋ አይደል? እሱ ፋይል እኮ ተዘግቷል። በቃ ይቅርታ ጠይቀሽ
መች ተዘጋ? አልተዘጋም። ብዙ በደል ከዛ በኋላ እኮ የደረሰብኝ ይሄ ድምፅ መስማት።
ይቅርታሽን አልተቀበሉ?
እነማ?
ይቅርታ ጠይቀሽ ከዛ ጠየቅሽ አልተቀበሉ?
ሰው ከዛ በኋላ ነው ይሄ የነገርኩሽ ነገር በስሜ ብዙ ሰው መጥቶ ስራ የተቀጠረበት ምናምን። ከዛ በኋላ እኮ ነው ማርዬ። ግን አሁን እኔ ራሴ ተነስቻለሁ። ያጠፋሁት ጥፋት ምንም ጥፋት የለብኝም እንደነገርኩሽ። ግን እንደዛ ማድረጌ የውጭ ዜጎቹም የሆነ አለ አይደል ስለኔ manner ስለኔ ጤነኝነት እንዲጠራጠሩ አደረጋቸው። ያ ፎቶ የዘቀዘኩ ግን ፎቶ ስዘቀዝቅ ግን ማንም ሰው ቢጠይቀኝ ኖሮ እመልስ ነበረ። ከዛ ውጭ ግን ሌላ ጥፋት አለብሽ ለሚለው ምንም አይነት ጥፋት የለብኝም።
እኮ ታዲያ ቤተሰቦችሽ አዋረደች የሚሉት አንቺ ወንጀል ሰው ገለሽ ቴሌቪዥን ላይ አልተዘገብሽም፣ ጋዜጣ ላይ አልወጣሽም፣ ሰው አልገደልሽም፣ አልሰረቅሽም፣ ወንጀል አልሰራሽም። Social media ላይ ከሆኑ ሰዎች ጋር ተጋጨሽ፣ ፎቶሽን ዘቀዘቁ ምናምን እንዳስረዳሽኝ ከሆነ የ social media ነገር social media ው ሲዘጋ ቲክቶኩን ስትደልችው ሊያበቃ የሚችል ነገር ነው። ይሄ ነገር ለምን ይህን ያህል ቤተሰቦችሽን ሊያስቆጣ ቻለ? ማለት ምንድን ነው ያደረግሽው?
ምን መሰለሽ ሀቢባዬ ልንገርሽ፣ እኔ ዘር ምን እንደሆነ ያወቅኩት አሜሪካ ከመጣ በኋላ ነው። ሃይማኖት ራሱ የሆነ የክፍፍል መሆኑን ያወቅኩት እዚህ ከመጣሁ በኋላ ነው። አገር ቤት እያለሁ ማለት ነው አቡዬ ቤተክርስቲያን የፈለኩበት ቤተክርስቲያን ሄድና እንኳን ቤተክርስቲያን አዲስ አበባ ይቅርና ሀገር ቤት የፈለኩበት ሄድና ስሄድ ግን እግዚአብሔርን ፈልጌ ነው የምሄደው፣ ሰው ፈልጌ አይደለም። አሜሪካ ግን ሲመጣ ቤተክርስቲያኑን የሚቆጣጠረው ሰው ነው እንጂ እግዚአብሔር አለ አይደለ? እግዚአብሔር ብለን አይደለም የሚካሄደው። እና ቤተሰቦቼ ዩቲዩብ ይከታተሉ ነበር እና ጠቅላላ በቃ የሚያዩት በቃ ይሄ ክፋት ክፋቱ ነው የሚታየው፣ ጥሩ ጥሩ ነገሩ አይታይም። ለዛ ነው ቤተሰቦችሽ እንዴት ነው ሲባል የተጎዱት ለዛ ነው። ሲቀጥል ደግሞ የሆነ አካል ይቅርታ አድርጌያለሁ፣ እኔ ይቅርታ አድርጌያለሁ፣ ለሁሉም ሰው ይቅርታ አድርጌያለሁ። ይሄ ሁሉ በደል ደርሶበት ማንም ይቅርታ አያደርግም። ግን የሆነ ሰው ስሜን በቃ ከፈለገሽ በረኪናም ትጠጣ ምን አባቷ ትሙት ተብሎ ዩቲዩብ ላይ ተለጥፏል። በጣም ታዋቂ ሰው ማለት ነው። ከዛ ልክ እናቴን በማናግራት ሰዓት እንዲህ እንዲህ እኮ ነው እከሌ እኮ እንደዚህ እንደዚህ ያለው እኮ ውሸት ነው ስል ባክሽን ተያቸው ምናምን ምናምን ነገር አንቺ ብቻ ደህና ሁኚ ምናምን ነገር። በዛ ሰዓት አይምሮዬ ልክ አልነበረም እንደነገርኩሽ ማለት ነው። ግን ተያቸው ብትለኝም ግን ውስጧ ግን እርር ድብን ብሏል። ለምን ሲባል እንደዚህ አይነት ነገር ላይ እንዲህ አስቢው እስኪ ዝም ብሎ ጎረቤት ምናምን እንኳን እንዳታዋርጅኝ የምባል ሴት በዓለም ደረጃ እንደዚህ ስባል አንደኛ እኔ ምንም በማላውቀው ነው ሀቡዬ አላውቅም። ምንም የማውቀው ነገር የለም። በማላውቀው ነገር ውስጥ ነው የተጨማለቅኩት በዘር እና በሃይማኖት። ሃይማኖትሽ ምንድነው? ኦርቶዶክስ ነኝ። ሃይማኖቴን በጣም አከብራለሁ፣ እወዳለሁ። ነገር ግን የኔን ሃይማኖት ተቀበይ፣ እንደዚህ አድርጊ፣ አረ ይሄ አለባበስ ልክ አይደለም እያልኩ የምሰራ አጀንዳ የምሰራ አይደለሁም። በሚሰሩ አጀንዳዎች ግን በጣም ብዙ ነገሮች ደርሶብኛል። ይሄ መስቀሌ መከራዬ ሆኖብኛል። አለቀ። አንዳንዶቹ አውልቂው የሚሉም አሉ። እንደዛ የሚያደርግ ቦታ ገብቻ አውቃለሁ። እንዴ በጣም እስር ቤት፣ እስር ቤት በዩ፣ የገባሁበት እስር ቤት እስር ቤት በዩ፣ በቃ በጣም ላይ ድረስ የታጠረ ምናምን ግቢው እንደሱ ላገብቻ አውቃለሁ። ግን እስር ቤት አይደለም። ግን የኔ mind ግን ጥሩ ነው ማለት mind ኤ እብድ አይደለሁም፣ ምንም አይደለሁም። በቃ ሰዎች ናቸው ይህንን ጥቃት ያደረሱብኝ። እንደነገርኩሽ ድምፅ ይሰማኝ ነበረ። ሕክምና ስትሄጂ ድምፅ ትሰሚያለሽ ምናምን እያሉ ይጠይቁሻል። እነሱ ይሄንን ነገር ካወቁ የሀበሻ ሰው ለምንድን ነው ሰውን የማይረዳው? ለምሳሌ ጋንጩር፣ ሰይጣን ምናምን እየተባለ ብዙ ነገር ይባላል አይደል? ይሄንን ለምን መረዳት አቃታቸው ሰዎች? ለምንድን ነው እኔ ሁል ጊዜ መጥፎ ነገር እንደሰራው ተደርጎ የሚታየው? እኔ ሁል ጊዜ ጥሩ ነገር እፈልጋለሁ፣ ጥሩ መሆን እፈልጋለሁ። ለምንድን ነው ያ ጥሩነቴ ሁሌ የሚነፈገኝ ብዬ ስመጣ ግን ብዙ ነገር ደረሰብኝ። እንደነገርኩሽ ቤት ውስጥ እዛ closet ውስጥ እየኖርኩኝ እያለ የሚገርምሽ ነገር በ2024 አሁንም መልሰው ልመና ሲጀምሩብኝ እንትኔ ቤቴ 15,000 አስገብተውት ነበር። ከዛ አንዱ ልክፈልልሽ አለና ከዛ ጭራሽ 27,000 ደረሰ ማለት ነው። ከዛ አሁንም ስሜን
ማለት እኔ ያልገባኝ ነገር ሰው አሜሪካ
email address ስሜንና email address ኤን ወስዶ 28,000 ብር በላኝ ማለት ነው። አለቀ።
28,000 ዶላር።
ምክንያቱም ከፈልኩ ብለው receipt ያሳዩና ከዛን ይወስዳሉ። በጣም ብዙ scammer ኦች ነበሩ እንትን ያሉኝ። ግን እንደዚህ ግን ሀቡዬ እንደዚህ ግን አንቺን በጣም ነው የማመሰግንሽ። እንደዚህ አውርቼ አላቅም። ስላዳመጥሽኝ በጣም አመሰግናለሁ።
ምንም አይደል ውዴ። እኔ የምልሽ አንቺን በጣም የሚረብሽሽ social media ው ከሆነ ለምን ወይ ትንሽ break አትወስጂም?
ስለ social media እኮ አይደለም እየነገርኩ ያለው፣ በአካል
ከቤተሰቦችሽ ጋር ማለት ታሪክሽን አዳምጬሽ እንደተረዳሁትኝ ከቤተሰቦችሽ ጋር ችግርሽ I think እነሱ social media እንድታቆሚ ይፈልጋሉ። አንቺ ደግሞ ማቆም አትፈልጊም።
አይፈልጉም።
ታዲያ አዋረድሽን፣ ቆይ አንዴ፣ ቤተሰቦችሽ አዋረድሽን የሚሉት ምድር ላይ ወርደሽ መሬት ላይ ወርደሽ ወንጀል አልሰራሽም፣ አልታሰርሽም፣ በጋዜጣ በቴሌቪዥን አልተዘገብሽም። Just ስድድቡ ምኑ ምኑ ሁሉም ቲክቶክ እና ዩቱብ ላይ ነው እንዳስረዳሽኝ። ስለዚህ ቲክቶክ እና ዩቱብ ብትተይ ከቤተሰቦችሽ ጋር ሰላም አትሆኚ?
ነግሬሽ ነበረ ቅድም አላዳመጥሽኝም። ቲክቶክ ከመጀመሪያ በፊት ነው የጀመረው ይሄ ብዬሽ ነበረ። በ2020 በ2023 መጨረሻ አካባቢ ነበረ ከቤት የተከራየዋት ልጅ የሆነ ወንድ አስተዋውቀኝ ጥቃት ያስደረሰችብኝ። ከዛ በኋላ ነው ጭንቀት የጀመረኝ ብዬሽ ነበረ ትዝ ካለሽ። ከዛ ከቲክቶክ በፊት ነው move ያደረኩት ብዬሽ ነበረ ትዝ ካለሽ። ሀገር move ያደረኩት እና ከቲክቶኩ በፊት ራሱ በአካል ከ2019 እስከ 2020 ድረስ በአካል የደረሰብኝን ነገር ነው። እንትን ጫት የምትቅሙ ሰዎች ካላችሁ እንገርባለን ይባላል እና ጫት እየገረበኝ ነው፣ ቲክቶኩ እየገረበኝ ታውቂያለሽ፣ ጫት የሚቅም ሰው እየገረበ ነው ይባላል። እየገረበኝ ነው እንጂ ከሁለት ሺህ እኔ ይሄ ጭንቀት መቼ ነው የደረሰሽ ብለሽ ስትጠይቂ 2019 መጨረሻዎቹ አካባቢ ኮቪዱ ሊገባ አካባቢ። ስለዚህ አሜሪካ ከመጣው በኋላ ነው ይሄ ጭንቀት የደረሰብኝ። ገባሽ ምለው? ስለዚህ ቲክቶክ ለምንድን ነው የመጣሽው ካልሽኝ እንደነገርኩሽ ሕክምና ከጀመርኩ በኋላ case manager የሚባል አለ እዚህ ሀገርና case manager ኤ ቲክቶክ ብትጀምሪ እኮ እንደዚህ ሰዎች ታገኛለሽ፣ ሀበሾች ታገኛለሽ ብላ መክራኝ ነው የገባሁት። ከዛ ግን ራስሽን ግን አሳልፈሽ እንዳትሰጭ ብላ በጣም ትመክረኝ ነበር። ከዛ እሷን ካጣኋት በኋላ ለካ አጠገብሽ መካሪ ያስፈልግሻል እና እሷ ስራ ለቀቀች፣ ስራ change አደረገች እና ከዛ በኋላ ነው ሀበሾች አግኝተው scam ያደረጉኝ ማለት ነው። ስለዚህ social media ለእኔ በጣም ጥሩ ነገር ነው። አሁን ለምሳሌ social media ላይ ስለሆነ ነው አንቺን አግኝቼሽ ለአንቺ ይሄ ሁሉ ታሪክ የነገርኩሽ። Social media ባይኖር እንዴት ነው ይህን ታሪክ የምነግርሽ? አሁን ለምሳሌ ዛሬ ነገርኩሽ፣ social media ውን ተይው አልሽኝ። ከዚህም የበለጠ እኮ ብዙ ታሪክ ሊኖረኝ ይችላል አንድ ቀን ልነግርሽ የምችለው። ስለዚህ አታገኘኝም፣ በቃ ጠፋሁኝ። ገባሽ? ስለዚህ ስለ ቤተሰቦቼ ካልሽ ደግሞ ቤተሰቦቼ ሁል ጊዜ ሰው በቃ ጎንደሬ ነኝ። ጎንደሬ ደግሞ ወጉ ማረጉሳ ነው። ሰው ምን ይለኛል፣ በሰው አዋረድሽኝ፣ በሰው እንደዚህ ያደረግሽኝ የሚለው ነገር mind ኣችንን በጣም እንትን ብሎት፣ እኔ እንደዛ አይደለሁም በነገራችን ላይ፣ እኔ ያደግኩትም አዲስ አበባ ስለሆነ ማለት ነው። ነገር ግን ከቤተሰቦችሽ ጋር ለምን እንደዛ አትሆኝም ለሚለው ያቺ ሴት ናት እንደዚህ ያደረገችኝ። እዛ ሀገር ስኖር እያለ ወንድ ያመጣችብኝ ሴት ናት እንደዚህ ያደረገችብኝ። በቃ ይሄው ነው።
አሁን ገባኝ። ለእኔ እድል ስጪ ሰላሚናዬ።
አዎ።
እሺ፣ ቤተሰቦችሽ የደረሰባቸው ጥቃት አሜሪካ ነው ወይስ ኢትዮጵያ?
አሜሪካንም ያሉት ኢትዮጵያም ያሉት።
ምንድነው?
በስልክ ናት እንዲሆነች እየተባሉ ማለት ነው።
ጥቃት ስትይ የሆነ ነገር ሰውነታቸው ላይ ጥቃት አደጋ ደርሶባቸው መስሎኝ ነው የተጨነቀው።
እሱን ነገር ማውቀውን ነገር የለም።
ጥቃት ማለት ተሰድቦ ነው ጥቃት?
ግን በአካል ችግር ቢደርስብሽ እኮ ይሻላል mind ሽ ከሚበላሽ። Mentality እንትን ማለት እንዲሆነች ወይኔ ልትሞትብሽ ነው እንደዚህ ሆነች እያሉ ልክ እንደኔ የሆነ የቤተሰብ አካሌን ያሳበዱት ያክል ይሰማኛል።
Yeah፣ ምን መሰለሽ፣ አንዳንዴ አዎ social media በጣም ከባድ ነው። ሚዲያ ላይ ያለ ሰው የቤተሰቦቻችንን አድራሻ social media ላይ ለሚያቀን ሰው አለማሳወቅ፣ የቤተሰቦቻችንን ፎቶ social media ላይ ለሚያቀን ሰው፣ ለምን social media ላይ ጥሩ አለ፣ መጥፎ አለ። ገባሻ? ጥሩ ሰው አለ፣ መጥፎ ሰው አለ። መጥፎ ሰዎች ተደብቀው ይከታተሉናል፣ ውድቀታችንን ይመኛሉ። እኛን ማጥፋት። እኔ የእናቴ አባቴ የእህቴ ወንድሞቼ ፎቶ social media ላይ ወጥቶ አያውቅም። Never ever post አላውቅም። ገባሻ? ራሴን እንደፈለጉ ያድርጉኝ። Social media ላይ ጥሩ ሰው እንዳለው መጥፎ ሰውም ስላለ እኛ ቤተሰቦቻችንን ለመሰደብ ሰበብ እንዳንሆንና ቤተሰቦቻችንን እንዳይወቅሱን ራሳችንን ችለን ነው መምጣት ያለብን። ግን አዋረድሽን የሚለው ብለው ቤተሰቦች የተቀየሙሽ ነገር ወንጀል አልሰራሽም፣ እስር ቤት አልገባሽም፣ አጸያፊ ነገር አላራግሽም፣ አላጭበረበርሽም፣ አልሰረቅሽም። እኔ እንግዲህ ቤተሰቦች አዋረድሽን ሊሉኝ የሚችሉት የህዝብ ብር ወይ እርዳታ ሰብስቤ የእርዳታ ብር በልቼ አጭበርብሬ ብገኝ፣ ወንጀል ሰርቼ ብገኝ ነው ቤተሰቦቼ አፈርንብሽ፣ ልጃችን አዋረድሽን ሊሉኝ የሚችሉት። ከዛ ውጪ አንቺ ምን አድርገሽ ነው ይህን ያህል ቤተሰቦችሽ አዋረድሽን ብለውሽ አንድ ሀገር እየኖራችሁ እስካለመገናኘት ድረስ? አሁን አንቺ የሚያስፈልግሽ የቤተሰብ ፍቅር ነው እና ፈቃደኛ ከሆንሽ እኔና አንቺ ኢንስታግራም ላይ አውርተን ከቤተሰቦች ጋር ባስታርቅሽ ደስ ይለኛል፣ አንቺ ከፈለግሽ። ከዛ ውጪ ግን አይክፋሽ፣ አይዞሽ። በቻልሽው መጠን የሚያስጨንቅ ነገር አትይ፣ የሚያስደስት ኮሜዲ ፊልሞችን እያየሽ ሳቂ። ገባሻ? ደስ ደስ የሚል ነገር እይ። የሚያስጨንቅ ነገር እንዴ አሜሪካን የሚያህል ጥሩ ሀገር እየኖርሽ እና ቅድም ደግሞ ከወደቅኩበት ለመነሳት ገንዘብ ያስፈልገኛል ስትይ አሜሪካን ሀገር አንድ ሰው ተቀጥሮ ቢዝነስ አትከፍችም ማለት ተቀጥረሽ ነው የምትሰሪው። ተቀጥሮ ለመስራት ደግሞ ገንዘብ አያስፈልግም አይደል?
Yeah.
ተቀጥሮ ለመስራት አሜሪካን ሀገር ምንድን ነው የሚያስፈልገው? ወረቀት፣ green card። እሱ ደግሞ አንቺ ያለሽ።
እሱማ የሌላቸውም ይሰራሉ።
Yeah፣ ስለዚህ አንቺ የሚያስፈልግሽ ስራ ነው።
Yeah፣ ግን ቅድም አዳምጠሽኛል ማሬ።
የቤት ኪራይ ዕዳ አለብኝ።
ላስቀጥርሽ ይሉና እኔ ሁሉን ነገር ከፈረምኩ በኋላ እነሱ ሄደው ይገቡበታል። አሁንስ ገባሽ? መጀመሪያ በአካል ለማስቀጠር ይወስዱኛል ወይ ደግሞ interview ያደርግላቸዋለሁ፣ እነሱ ይገባሉ፣ ወረቀት የሌላቸው ሰዎች ማለት ነው። ከዛን እንዲህ ስራው ስትይ ማለት ነው ሰው ገባበት ነው የምትባየው። ስለዚህ
እንዴት ሁሉም እንደዛ ይሆናል? ይኸውልሽ ከ100 90
አይ ሁሉም አይደለም፣ ግን ትንሽዬ ነው የሞከርኩት።
እኮ። ሌላ ደግሞ እንሞክርና ስራ አሜሪካን ሀገር ያለ ሰው ለመነሳት ስራ ነው የሚያስፈልገው። Because ስራ ስለሚሰራ ኢትዮጵያ ውስጥ ቢሆን አንድ ሰው ተቀጥሮ ለመስራት ዘመድ ያስፈልገዋል፣ ተምሮ መመረቅ፣ ዲግሪ፣ ማስተርስ ገለመሌ ያስፈልገዋል እና ዘመድ even ተመርቆ ዲግሪውን ራሱ ይዞ በዘመድ በቃ በሰው በቃ ሰው ሀብታም ዘመድ ወይ ደግሞ ባለስልጣን ያስፈልገዋል ምናምን፣ በቀላሉ አይደለም። ስለዚህ ያለው አማራጭ ተምሮ ዲግሪ ይዞ ወደ ንግድ ይገባል። ንግዱን ለመጀመር ደግሞ የሆነች መቋቋሚያ ይፈልጋል። ኢትዮጵያ ውስጥ ያለ ሰው፣ አንቺ ግን አሜሪካን ሀገር ነው ያለሽው። ስለዚህ አንቺ ለመነሳት
System ኡስ ማሬ፣ system ኡ የገባሽበት system ያንን አሁን ለምሳሌ የ6 ወር system ከሰጡሽ፣ የ3 ወር ከሰጡሽ እሱን መፈጸም አለብሽ። ገብቶሻል የምለው ቅድም ምን ነበር ያልኩሽ? Rehabilitation አይደለ? እዛ ጋር አሁን ለምሳሌ አሁን ይሄንን ሰሙ አይደለ? ነገ ላይ አጀንዳ ያደረጉና ሲያወሩ ግን እኔን ግን መጥተው ልክ እንዳንቺ ቢጠይቁኝ አስረዳቸዋለሁ። ገባሽ? Rehabilitation ማለት የተሰጠሽ ጊዜያቶች አሉ። እነዛን ጊዜያቶች መፈጸም አለብሽ።
ሰሊና አዳምጪኝ የኔ ውድ፣ ረጅም ሰዓት እኔ አፌን ዘግቼ አዳምጭሻለሁ። Why you care too much about people? ይህንን ደግሞ ሲሰሙ አጀንዳ ከፍተው ሲያወሩ ውለው ቢያድሩ ማንም ሰው ቲክቶክ ላይ እንደኔ የተሰደበ የተወራበት የለም። ማንም ሰው፣ እስኪ አንድ ሰው ጥሩልኝ። እንደኔ በየቤቱ ፎቶ ተለጥፎ አጸያፊ ስድብ የተሰደበ፣ በመልኩ፣ ፈጣሪ በሰጠኝ በመልኬ በሁሉ ነገሬ እንደኔ የተረገጠ እስኪ አንድ ሰው አሳዩኝ። Why you care? ለምንድን ነው አንቺ አሁንም እኮ ጭንቅላትሽን ተቆጣጥረውታል። አሁንም እነሱ ከዚህ live ቀጥሎ ምን ያወራሉ የሚለው ነገር፣ ይሄ ደግሞ ለአይምሮ ጥሩ አይደለም። ገባሻ? ስለዚህ ሰዎች ምን ይላሉ የሚለውን ነገር እስካልተውሽ ድረስ ወደፊት መራመድ አትችይም። ሰዎች ምን ይላሉ የሚለው ሰንሰለት አስሮ ይዞሻል። አንቺን ብቻ አይደለም፣ በጣም ብዙ ሰዎች ሰዎች ምን ይላሉ፣ ሰዎች ስለኔ ምን እያሰቡ ነው፣ ምን እያሉ ነው የሚለው ሰንሰለት ጠልፎ ይዟቸው ነው ወደፊት መራመድ ያቃታቸው። ሰዎች ምንም ብትሆኑ ይላሉ። መልአክን ብትሆኑ፣ እንደ ፈጣሪ ንጹህ ብትሆኑ ይላሉ። የሆነ እንከን ይፈልጋሉ። በቃ ሰውኛ ባህሪ ነው። በቃ ሰው ናቸው። እና ስለዚህ ሰዎች ምን ይላሉ የሚለውን ትተን እኔ ምንድን ነው የምፈልገው? ምንድን ነው መስራት የምወደው? እኔ ምንድን ነው፣ ምን አይነት ህይወት ነው መኖር የምፈልገው? የምትፈልጊውን ማወቅ በመጀመሪያ ደረጃ ቁጭ ብለሽ ብቻሽን አስበሽ እኔ ምን አይነት ስራ እወዳለሁ? ምን ስሰራ ነው ደስተኛ ሆኜ የምሰራው? Okay፣ አገኘሽው፣ thank you። እሷን ስራ ትፈልጊያታለሽ። ትፈልጊውና እሱን ስራ ትቀጠሪያለሽ፣ ደስተኛ ሆነሽ ትሰሪያለሽ። እኔ ምን አይነት ቤት ነው መኖር የምፈልገው? መኖር የምትፈልጊውን ቤት፣ መኖር የምትፈልጊውን ህይወት፣ የተረጋጋ ህይወት፣ አንቺ የምትፈልጊውን፣ እናትሽ የምትፈልገውን አባትሽ የሚፈልገውን አይደለም፣ አያገባሽም እነሱ ስለሚፈልጉት። አንቺ እኔ ሰሊና ምንድን ነው የምፈልገው? የምትፈልጊውን ህይወት የመኖር ሙሉ መብት አለሽ፣ ይገባሻል። ፈጣሪ አንዴ ፈጥሮ እድሉን ሰጥቶሻል፣ ፈጥሮሻል፣ እድሉን ሰጥቶሻል። እሱ የሰጠሽን እድል ለእናትሽ፣ ለአባትሽ፣ ለዘመዶችሽ ስትይ stress ውስጥ መግባት የለብሽም። አሁን አንቺ እንዴት ተጨነቅሽው? የፈለግሽውን ለመኖር ትፈልጊና ግን ደግሞ ስህተት ላለመስራት ስትጠነቀቂ የበለጠ ስህተት ውስጥ ትገቢያለሽ። ቤተሰቦችሽ ስለ አንቺ የሆነ ነገር እንዳይሰሙ ስትጨነቂ አንቺን stress ውስጥ የከተተሽ እንደዚህ ያደረገሽ ነገር perfect ለመሆን ስለምትጥሪ ነው። Perfect ሆነሽ ቤተሰቦችሽን ማኩራት ማስደሰት ነው አንቺ አላማሽ እንጂ ሰሊና ምን ትፈልጋለች አይደለም። አንቺ የምትፈልጊውን እየኖርሽ አይደለም። አንቺ በቤተሰቦችሽ ዘንድ ጥሩ ልጅ ለመባል እየተጋጋጥሽ ነው ያለሽው። በዛ መሀል አይምሮሽን እንዳታጭ፣ ገባሻ? ቤተሰቦችሽ መጥፎ ናት ይበሉ፣ ዓለም መጥፎ ናት ይበል፣ if you are happy፣ ብቻሽን ስትሆኚ ደስተኛ ከሆንሽ፣ የምትወጂውን ስራ እየሰራሽ ከሆነ፣ የምትፈልጊውን ህይወት እየኖርሽ ከሆነ የዓለም ሰው መጥፎ ናት ይበል፣ ምን አገባሽ? ምን አገባሽ? ስራ ሰርተሽ የቤት ክራይሽን ከከፈልሽ፣ ሲያምሽ የመድኃኒትሽን ከቻልሽ፣ የምትበይውን ምግብ bill ሽን ከከፈልሽ አንቺ ምን አገባሽ? ሰዎች ጥሩ ቢሉሽ መጥፎ ቢሉሽ ምን አገባሽ? ምንም እኮ አያገባሽም። ስለዚህ don't stress too much ለሰዎች፣ ሰዎች ስለሚሉት ነገር። በቃ በራስሽ ዓለም ፈታ ዘና ብለሽ የምትፈልጊውን ህይወት መኖር ነው ያለብሽ። አንቺ ማንንም ማኩራት አይጠበቅብሽም። ራስሽን አኩሪ። ገባሻ? ማንንም ለማኩራት፣ ቤተሰብሽን ለማኩራት፣ እከሌን ለማኩራት አይደለም የተፈጠርሽው። የፈለግሽውን ህይወት ለመኖር ነው የተፈጠርሽው። ይህን እድል ደግሞ የሰጠሽ ፈጣሪ ነው። እሱ ፈጥሮሽ እድሉን ሰጥቶሻል። እሱ ለመኖር የሰጠሽን እድል ለምንድነው ሰዎችን ለማስደሰት ስትጋጋጭ አይምሮሽ የምታጭው? ቤተሰቦችሽን ለማስደሰት፣ ቤተሰቦችሽን ለማኩራት፣ ቤተሰቦችሽን አንቺን ከነ ሁሉ ነገርሽ ከተቀበሉሽ welcome፣ ካልተቀበሉሽ ይመቻቸው፣ ባሉበት ሰላም ይሁኑ፣ ፈጣሪ ይጠብቃቸው። አንቺ እኮ ብቻሽን ብቁ ነሽ እኮ፣ ከፈጠረሽ አምላክ ጋር ብቻሽን ብቁ ነሽ እኮ። ሙሉ አካል አለሽ፣ ወጣት ነሽ፣ ጤነኛ ነሽ፣ ቆንጆ ነሽ። ስሪ፣ ህይወትሽን ኑሪ። ሰርተሽ bill ሽን ክፈይ፣ ህይወትሽን ኑሪ። አንቺ ሰርተሽ bill ሽን ስትከፊ ወንድ የሆነ ሰው አንቺ ላይ አፉን መክፈት ይችላል። ማንም። ራስሽን ራስሽ እያኖርሽው ማን አንቺ ላይ አፉን የመክፈት ስልጣን ይኖረዋል? ማንም። ገባሽ አይደል? ስለዚህ ለሰው መጨነቅ የሚባል ነገር አቁሚ። እመኚኝ፣ ያኔ ነው ህይወትሽ የሚለወጠው። ለሰዎች መጨነቅ ስታቆሚ፣ ለቤተሰብ፣ ለጎረቤት፣ ለጓደኛ አልንካቸው እንጂ የመረጥኩትን ህይወት የመኖር ሙሉ መብት አለኝ። አልንካቸው፣ መብታቸውን አልጣስ። ሃይማኖት አትንኪ፣ ብሔር አትንኪ። በቃ የሰው ስም አታንሺ። በራስሽ mood ፈታ ዘና፣ የፈለግሽውን ስሪ። ህይወትሽን ለመለወጥ ብቻ ጣሪ። ራስሽን ነገ የተሻለ ቦታ ላይ ለማግኘት ብቻ ጣሪ እንጂ ሰዎች ምን ይላሉ ስለሚለው ነገር ውጪ። ከዛ ሰዎች ምን ይላሉ የሚለውን ቀንበር ካልሰበርሽው።
አሁንም ደግመሽ stress ውስጥ ትገቢያለሽ። ገባሽ? ሰዎች ይኸውልሽ፣ ሰዎች ምን ይላሉ የሚለው ነገር perfect ለመሆን እንድትጥሪ ያደርግሻል። ገባሻ? Especially እኛ አበሻ ደግሞ ራሳችንን እንድንጠላ ያደርጉናል። ምን በማድረግ መሰለሽ? ብቁ አለመሆናችንን በመንገር፣ ገባሻ? I don't care። አንቺ አሁን ትክክለኛ ሰው ህይወትሽን መርጠሽ እየኖርሽ ራስ ወዳድ ይሉሻል። ራስሽን እንድትጠይ እኮ ነው። በራሴ ምሳሌ ልስጥሽ። ሀቢባ ራስ ወዳድ ናት ይሉኛል። ራስ ወዳድ ነኝ ብዬ ራሴ እንድጠላ፣ ራስ ወዳድነት የሚያሳፍር መስሏቸው፣ ገባሻ? ስለዚህ ራስ ወዳድ ይበሉሽ፣ ጓደኛ አይበረክትላትም ይበሉሽ፣ አይበርክትልሽ። መጥቶ አንቺ ጋር አንዳንቺ፣ ገባሽ? አንቺነትሽን ያልተቀበለ ጓደኛ ፍጠጋ ግል ይጥገው። Sorry፣ አረብኛ አታውቂም፣ አሜሪካ ነው የምትኖሪው። አንቺ ጋር መጥቶ ማለት ነው አንቺነትሽን ያልተቀበለ ጓደኛ ገደል ይግባ። ራስሽን ምረጪ፣ ሁሌ ራስሽን ምረጪ። ከጓደኛም ከቤተሰብም ከዘመድም ከጎረቤትም ራስሽን ምረጪ። ዋናው ግን የሰው መብት አትንኪ፣ ሰውን አትንኪ እንጂ ሰውን፣ ሃይማኖትን፣ ብሔርን፣ ሰውን ካልነካሽ ሰዎችን ለማስደሰት አትለማመጪ፣ ሰዎችን ለማስደሰት አትኑሪ። ያመንሽበትን እያረግሽ የሰው መብት ሳትነኪ በራስሽ ደስተኛ ሆነሽ በራስሽ ኮርተሽ ማንም እንዲኮራብሽ ሳትጠብቂ፣ ቤተሰቦቼን አሳፈርኳቸው ምናምን፣ እኔ እነሱን ለማኩራት አይደለም የተፈጠርኩት። ቤተሰቦቼ ወደው ፈልገው አርግዘው ወልደውኛል። ገባሽ? እንዳኮራቸው አይደለም የፈጠሩኝ። ፈጣሪ እንድኖር ወደዚህ ምድር ፈጥሮኛል። ተፈጥሬያለሁ፣ በነፃነት እኖራለሁ። አሁንም ደግመሽ እንዲህ ደግሞ ይላሉ ስትይ እንዳልሰማሽ። ይሄ ነው ሰውን የሚገለው። አዲስ ህይወት ሀ ብለሽ ከዛሬ ጀምሮ ጀምሪ። ማንም ምንም ቢል ቢጠሩሽ እንዳትሰሚ፣ ቢጠሩሽ እሺ። የምር ማንንም የማስደሰት ማንንም የማኩራት ግዴታ የለብሽም። የወደደሽ የተቀበለሽ welcome፣ ያልተቀበለሽ ጊዜ የለንም፣ ቶሎ ቶሎ እንኑር። ህይወት አጭር ናት። እኔ በበኩሌ ጊዜ የለኝም። ቶሎ ቶሎ መኖር ነው የምፈልገው። ሳልሞት ቶሎ ቶሎ መኖር ስለምፈልግ ቁጭ ብዬ ለእያንዳንዱ ሰው ራሴን የማስረዳበት ጊዜ የለኝም። ቶሎ ቶሎ መኖር እፈልጋለሁ። ስለዚህ ለእያንዳንዱ ሰው ሰዎች እንዲወዱሽ ለእያንዳንዱ ቁጭ ብለሽ explain ስታደርጊ ሁሉንም ማስደሰት አትችይም። ለማንም ራስሽን አታስረጂ። Live your life በደስታ፣ ራስሽን ውድድ አድርጊው፣ ራስሽን ተቀበዩ። ማንም ሰው እንዲቀበልሽ በጣም ሰው ትለማመጫለሽ። አትለማመጪ፣ ብቻሽን ብቁ ነሽ። ያውም አሜሪካን፣ አቤት አሜሪካን ሀገር ብኖር እኔ አሳያችሁ ነበር። አሜሪካን ሀገር ብኖር comment ኣችሁን ሁላ አላነብላችሁ። እንኳን ልለማመጣችሁ comment ኣችሁን አላነብላችሁም። Live ኤን ከፍቼ comment ኡን አላነብም። አሜሪካ እየኖረች ሰው ትለማመጣለች።
በጣም ነው የማመሰግነው ሀቡዬ የእኔ እናት፣ በእውነት ይሄ የመጀመሪያ ጊዜ ነው በ5 ዓመት ቲክቶክ እንደዚህ ተረጋግቶ የሚያዳምጠኝ ሰው ሳገኝ እና ደግሞ ምክሮች ደግሞ በጣም ነው ደስ የሚሉት። በዚሁ አጋጣሚ ግን ምን ማስተላለፍ ትፈልጊያለሽ ካልሽኝ misunderstanding እንጂ ጣልቻችሁ አይደለም ቤተሰቦቼ። አብሶ እናቴና ወንድሜ በጣም እወዳችኋለሁ። አሁን ምን ደረጃ ላይ እንዳላችሁ ባላቅም ግን እወዳችኋለሁ። ብቻ በሰላም ላግኛችሁ እንጂ ሁሉንም እግዚአብሔር ያውቃል። እና በዚሁ አጋጣሚ ደግሞ ላስተላልፍ የምፈልገው እዚህ ላይ እየመጣችሁ የምትሳደቡ ምን የምትሉ እኮ እናንተም እኮ በጣም ብዙ ሰው ሊረዳችሁ የማይችለው ብዙ ችግር ስላለባችሁ ነው የምትሳደቡት እንጂ ደልቷችሁ አይመስለኝም። እና ሁላችንም ራሳችንን እንይ። ራሳችንን ማለት እኔ ወደ ሀቡ እንደዚህ ሳደርግ ሶስት ጣቶቼ እኔ ጋር ነው የሚያመለክቱት እና ከምንም በላይ ምግብ ችግር የለውም። ወታችሁ ብትለምኑ ማንም ሰው ነግበኔ ብሎ ይሰጣችኋል። ገንዘብም እንደዛ። ግን ፍቅር ግን እሳት ነው እና ፍቅርን አትንጠቁኝ። የምትሳደቡ ሰዎች ሌላውን በሙሉ ስጋዬን እንደፈለጋችሁ ማድረግ ትችላላችሁ፣ ሁሌ እምላለሁ እና ግን ነፍሴን ማንም ሊወስዳት አልቻለም።
ብዙ ተሰቃይቻለሁ። አሜሪካ መጥቼ አሜሪካ በጣም ከሰራሽ አቡዬ ከሰራሽ በ10 ብር እንኳን ብትሰሪ እንኳን አሁን 30 እና 40 ገብቶ በሰዓት በ10 ብር ብትሰሪ ራስሽን አዝናንተሽ ትኖሪያለሽ። በዛ ላይ አሜሪካ አንቺ ብቻ አይድከምሽ እንጂ 24 ሰዓት እንደ አህያ መብቃት ትችያለሽ። እና እባካችሁ በአካል የምታውቁኝ ሰዎች እባካችሁ አንዴ ብቻ ተውኝ። እኔ ስራ መስራት እፈልጋለሁ። ሀቢባ ዛሬ ጊዜዋን ስለፈቀደችልኝ እዚህ ስራ እሰራለሁ። Group መሰብሰብ አለብኝና ከቤተሰብ ጋር እያወራሁ ነው ያልኳቸው። ምክንያቱም ጥሩ እየሰማሽኝ ስለሆነ ይችን እድል ላላገኛት ስለምችል ስራ መስራት አለብኝ። ግን ዛሬ ላይ በቃ በራሴ ወስኜ ነው እዚህ ጋር እያወራሁ ያለሁት እና አንዴ ብቻ ፍቀዱልኝ፣ የምትሳደቡ ሰዎች አንዴ ብቻ ልስራ፣ አንዴ ብቻ፣ አንዴ ብቻ ስራ ልጀምር።
ሲንደሬላ፣ በጣም ከትልቅ ይቅርታ ጋር ይሄ እኮ ለተሳዳቢዎች ፊት መስጠት ነው። እኔ ደግሞ አልወደውም ይሄን ባህሪ። ይኸውልሽ የእነሱ ስድብ አንቺ ህይወት ላይ ምንም እንደማያመጣ ስታሳያቸው ነው የሚያቆሙት እንጂ እባካችሁ በቃ አትስደቡኝ፣ እባካችሁ ተውኝ ካልሽ ያበዙታል፣ ይበዛል። አንቺ ለተሳዳቢዎች ማሳየት ያለብሽ የእነሱ ስድብ አንቺ ህይወት ላይ ምንም አይነት ለውጥ እንደማያመጣ። ቆይ በማይገባሽ ቋንቋ አንድ ቻይና በቻይንኛ ቢጽፍልሽ ስድብ ሙልጭ አድርጎ በቻይንኛ ጽፎ comment ላይ ቢሰድብሽ ትናደጃለሽ?
ኧረ አልናደድም። እንደውም አንድ ገጠመኝ በቃ ወደ ኋላ
ልንገርሽ፣ ምን ይሆን ይሄ ሰውዬ የጻፈው ነው የምትይው። ይህንን በደንብ አዳምጪ። አንድ ቻይና በቻይንኛ ግጥም አድርጎ ቢሰድብሽ comment ላይ ምን ይሁን የጻፈው ይሄ ቻይናዊ ብለሽ ነው አትናደጅም። ልክ እንደዛ እኔን ስለጠቀመኝ ነው የምነግርሽ። ልክ እንደዛ ስድቡ እንዳልገባሽ እንደማታውቂው ቋንቋ ቁጠሪው፣ ስድቡን እንደማታውቂው ቋንቋ ቁጠሪውና ይቸክችኩ። Live ስትገቢ comment ላይ መጥተው የሚሰድቡሽ ከሆነ comment ኡ view ሽን ይጨምርልሻል፣ live ሽን viral ያወጣዋል። ገባሽ? በ comment ኡ ቁጥር ስድብ እነሱ live ሽ ላይ ሰው እየበዛ live ሽ viral እየወጣ አንቺ እያደግሽ ትመጫለሽ። Okay፣ በ follow ታድጊያለሽ። ከዛ ማስታወቂያ መስራት ትጀምሪያለሽ። ሳያስቡት ጠላቶችሽ አንቺን ለመስደብ መጥተው እነሱ እያሳደጉሽ ይመጣሉ። ምን ከሆነ አንቺ ከእነሱ ጋር ክፉ ደግ ማትመላለሽ ከሆነ አትመላለሽ፣ አንቺን ጎትተው እንዳይጥሉሽ። Comment በጣም ጎትቶ ይጥላል። ብዙ ሰዎች ሃይማኖት የሚሳደቡት፣ ብሔር የሚሳደቡት በ comment የተነሳ ነው። Smart ከሆንሽ comment ኦች አይጠቀሙብሽም። Comment እንዲጠቀምብሽ አታድርጊ። ይጻፉ፣ ይቸክችኩ እስኪደግማቸው። አንቺ ብፌ ላይ ይኸውልሽ፣ ብፌ ላይ ብዙ አይነት ምግብ ቀርቦ አንቺ diet ላይ ከሆንሽ vegetable diet ምግቦችን ብቻ ነው የምታነሺው አይደል? እንጂ ብፌው ላይ ኮሌስትሮል ያለው ቅባት ያለው ነገር እንዳይቀመጥ ብለሽ አታዥም። ለምን? የሚፈልጉ ሌሎች ድግሱ ላይ ሌሎች የሚፈልጉ ሰዎች አሉ። ስለዚህ አንቺ የሚስማማሽን ብቻ አንስተሽ ነው የምትበይው አይደል? ለጤናሽ ተስማሚ። ስለዚህ ከ comment ላይም ለአንቺ የአይምሮ ጤና ተስማሚ የሆነውን comment መርጦ ማንበብ ያንቺ ኃላፊነት ነው። እኔ comment ኡን መቆጣጠር አልችልም። እኔ በራሴ ቤት ምንድን ነው የማደርገው? እተወዋለሁ። የፈለጉትን ይኮምታሉ። የእኔ ኃላፊነት መርጦ ማንበብ ነው። ለአይምሮዬ ተስማሚ የሆነውን comment መርጬ አነባለሁ። ይሄ የኔ ኃላፊነት ነው። ነፃነቱን ሰጥቻቸዋለሁ። Comment ኡ ክፍት ነው፣ እንደፈለጉ ይጻፉ። እኔ ደግሞ የፈለግኩትን የማንበብ መብት አለኝ። መብቴን እጠቀምበታለሁ።
አሁን እየለመድኩ ነው እኮ፣ ጎበዝ። Thank you። አንዴ አንዴ
አትስደቡኝ ስትይ እንዳልሰማ ሁለተኛ።
እሺ።
ስደቡኝ፣ ይሂዱበት በያቸው፣ ይሂዱበት በደንብ። አንቺ አታነቢው። አለቀ።
አንዴ ገጠመኝ ልንገራችሁና ኒውዮርክ እየኖርኩኝ ማለት ነው ስራ ተቀጠርኩና እንግሊዘኛ አልችልም። ምንም በቃ ጆሮዬን ብቆርጭኝ አልችልም የነበረው ማለት ነው። እዛ ገብቼና አንደኛዋ supervisor ናትና "I hate her" ትላለች ሁል ጊዜ እና hate የምትለዋን ብቻ ነው የማውቀው። ከዛ ግን ብዙ ወሬ ያወሩኛል ሁሉም እና እየሰደቡኝና mood እየያዙብኝ ነበረ ለካ እና እኔ ዝም ብዬ ስቃለሁ። ከዛ "I hate her" ስትል የነበረችዋ supervisor ብትወደኝ ምን ትያለሽ? እንደኔ የምትወደው የላትም። ለምን እንደው ታውቂያለሽ? ስትሰድበኝ መልሽ ሌሎቹ ይከራከራሉ፣ ይጣላሉ እና እኔ አልከራከርም፣ አልጣላም። ከዛ የመጨረሻ ወደደችኝ እና ምን ለማለት ፈልጌ ነው በተናገርሽው አንዳንድ ጊዜ በማናውቀው ነገር ላይ ተወዳጅ የምንሆነው እንደዚህ አሁን እንደምናውቅ ስንታወቅ ነው የምንጠላው። እንደማናቅ ከሆነ ግን ብዙ ጊዜ ህይወት ቀለል ይላል። እውነትሽን ነው። ግን እሺ ሁለተኛም አልልም ምንም አልልም፣ ግን ላንቺ ነበረ እየመለስኩ የነበረው ላንቺ ለመመለስ ያክል ቅድም እንዳልሽኝ ይቺ አይምሮዬ ትንሽ መሰልጠን አለባት። ለዛ ነው ማለት ስራ ለምን እንደማልሰራ ግን እኔ ስራ ግን መስራት እፈልጋለሁ። እዚህ ራሱ በጣም እየተከራከርኩ ክርክር ላይ ነኝ። እኔ ምንም እንደዚህ ቁጭ ማለት አይደለም የምፈልገው፣ ስራ ለመስራት እንዴት ነው ልታግዙኝ የምትችሉት ብዬ በጣም ኃይለኛ fight ላይ ነኝ አሁን ማለት ነው። እና ስራ ለመስራት አዎ በጣም ዝግጁ ነኝ። ስራዬን ጀምሬ ደግሞ ከዛ ስራ ከጀመርኩ ደግሞ ያው እንደምታጭኝ ነኝ፣ እኔ የሰው ደስታ ያስደስተኛል። ስለዚህ በጸሎታችሁ ሁላችሁም አስቡኝ፣ ሁላችሁም ጸልዩልኝ። ከእርዳታው ምንድን ነው አሳ ከሚሰጠኝ ይልቅ አሳ ማስገሩን እንድለምድ ማለት ነው። አሳ ካሰገርሽ አትራቢም። አሳ ግን ሁል ጊዜ እኔ አሳ የምሰጥሽ ከሆነ ነገም አሳ ትፈልጊያለሽ፣ ከነገ ወዲያም ትፈልጊያለሽ። አሳ ማጥመዷን ግን ከለመድሽ ግን ሁል ጊዜ ከሰው ስለማይጠበቅ በጸሎታችሁ አስቡኝ ነው የምለው። በጣም አመሰግናለሁ። በርቺ በሉኝ።
እሺ፣ መቼ ነው game ሽ? ንገሪያቸው guys። Game አላት እና you have a car?
No፣ መኪና የለኝም። እንደነገርኳችሁ ነው ያለሁበት status እንደዛ አይፈቅድልኝም። ግን አሁን apply አድርጌያለሁ።
ገኒዬም አሜሪካ ነው የምትኖረው። የት ነው የምትኖሪ ማሪ? ኒውዮርክ ነሽ? No፣ ካሊፎርኒያ።
ካሊፎርኒያ ነው የምኖረው።
ገኒዬ ካሊፎርኒያ ናት ማሪ። እንትን guys፣ game አላት፣ support አድርጓት። መቼ ነው game ሽ?
Game ኤ ቅዳሜ ማታ በኢትዮጵያ 4 ሰዓት ነው።
ቅዳሜ ማታ በኢትዮጵያ
ቅዳሜ ማለት ነው።
በኢትዮጵያ መቼ? ዛሬ ቀኑ ምንድን ነው? ሐሙስ መስከረም መስከረም 3፣ መስከረም 3 በኢትዮጵያ ከምሽቱ 4 ሰዓት የቀጠሮ game አላት እና support አድርጓት please።
ዛሬ እኔ ጋ ሮብ ነው። አንቺም መተሽ tap tap ታስደርጊልኛለሽ አይደል?
ለምንድን ነው tap tap ብቻ ያልሽው? እኔ gift የመስጠት አቅም የለኝም፣ አቅም የላትም፣ ድሃ ናት ብለሽ ነው የናቅሽ?
አይደለም፣ አይምሮዬን አበላሽተውታል። ለማኝ ነሽ እያሉኝ ስለሆነ ለማኝ ላለመባል።
ያው እኔም ለማኝ ነኝ፣ አንድ ነን።
አዎ፣ ግን በጣም ከባድ ነው ማለት አይምሮ
ኧረ ይመችሽ።
እንደነገርኩሽ ነው ሀቡዬ፣ እኔ ጎንደሬ ነኝ እና አንዱ ጎንደሬ ምን አደረገ መሰለሽ? አዲስ ጋቢውን
ደጋግሞ እንትን ሲነሳ ደጋግሞ ሲነሳ ይደብረኛል።
No, no, no፣ አይደለም፣
በቤቴ
ወጉ ማረጉስ ብዬ ነው። እሺ።
ችግር የለውም። በቃ ሳጠሪ ተናገሪ። እሺ።
የሰልማ እናት፣ አይ ወጉ ማረጉስ ብዬ ነው ማለቴ በቃ ለማኝ እንዳልባል።
ሁላችንም ቲክቶክ ላይ game የምንጫወት ሰዎች ቅጽል ስማችን ለማኝ ነው። ሌባ፣ አጭበርባሪ ከመሆን ለማኝ መሆን ይሻላል። It's okay።
እሱስ ልክ ነሽ። የሰው ነገር ከመውሰድ ስጡኝ ብሎ ማስፈቀድ ይሻላል አይደል?
ማጭበርበርና ከመስረቅ እባካችሁ ስጡኝ ብሎ መቀበል፣ በፍቅር ለምኖ መቀበል ይሻላል ከመስረቅ።
ግን እኮ ልመና እኮ ግን እኮ አያሳፍርም። ሀገራችን ራሱ እኮ ትለምናለች አንዳንድ ጊዜ አይደለም? የውጭ ሀገሮችም እኮ ብድር አለባቸው። እንዴ ምን ችግር አለው?
እንደዛ ብለን ራሳችንን እናጽናናለን።
ግን ደግሞ ልንገርሽ ሀቢባዬ፣ አሁን አንቺ ለማኝ አትባይም። ለምን እንደሆነ ታውቂያለሽ? ስራ ሰርተሽ ነው የምታገኘው። እያንዳንዳችን social media ላይ የምንመጣ ሰዎች አሁን ለምሳሌ በ username ያሉ ሰዎች ናቸው እንደዛ የሚሳደቡት። ግን እያንዳንዳችን ስራ ሰርተናል። ሀቡዬ እንዴት አትይም? አሁን አንዳንዱ በተሰጠው ተሰጥኦ በሙዚቃ፣ አንቺ ደግሞ ሰዎችን በማገዝ፣ ሰዎችን በማዳመጥ፣ ይሄ ትልቅ ችሎታ ነው። እዚህ ሀገር ማለት ነው። እዚህ ሀገር እኔ የምኖርበት ሀገር እንግዲህ psychiatrist ተብሎ ተከፍሎት ነው፣ በብዙ ገንዘብ ተከፍሎት ነው ሰውን የሚያድነው። እና አንቺ ደግሞ በጣም ብዙ ሰዎችን እየፈወሽ ስለሆነ እንደው like እንደ ቀልድ ለማኝ ነኝ ምናምን እንባባል እንጂ ስራ ሰርተሻል። ጊዜሽን መስዋዕት አድርገሻል። ጊዜ ገንዘብ ነው እዚህ
ዛሬ ስለሱ ነው የምናወራው። By the way ዛሬ ይኸው እነዚህ ሁለት ደብተሮች ይገለጻሉ። በአንድ አመት 2017 ላይ የሰራናቸውን ስራዎች እንነጋገራለን ዛሬ። አንቺ መች ስለመጣሽ ነው ለአንቺ ጊዜ ነው የሰጠሁሽ እና አሁን እኛ ወደ ፕሮግራማችን እንሄዳለን።
እሺ፣ እኔ እዚህ መቀመጥ እችላለሁ ወይስ ወጥቼ ነው የምታወሪው?
እንዳለሽ መቀመጥም ከፈለግሽ በትንሹ አደርግሻለሁ። ካሜራሽን መሆን ትችላለሽ።
አርጊ።
በጣም ብዙ ሰው follow አድርጎሻል። ቅዳሜ መጥተው እንትን support እንዲያደርጉሽ ነግሬልሻለሁ። እኔም እመጣለሁ፣ tap tap አደርግልሻለሁ እና በርቺ፣ አይዞሽ።
እንዴ 1000 ሰው follow አደረገኝ እኮ።
Yeah፣ 3000 ሲታጠፍ በግማሽ 1500 ሰው ነው እንጂ follow ያደረገሽ፣ 1500 ሰው ነው follow ያደረገሽ።
በስማም በጣም ነው የማመሰግነው። ሁላችሁም እንደዚህ እንደምትወዱኝ ስለገለጻችሁልኝ ወዳችኋለሁ፣ አከብራችኋለሁ። እንግዲህ ካስቀመጥሽኝ ደስ ይለኛል። ስራዬን እየሰራሁ አዳምጥሻለሁ።
እሺ እናቴ።
እሺ ማርዬ፣ ተባረክልኝ የኔ እናት። እሺ።
ቪዲዮሽን አጥፊና በትንሹ አደርግሻለሁ። ስራ አለብኝ።